So የተወሰነ ነገር ዛሬ ስለ ጌታ ስጋና ደም እናወራለን፣ እንማማራለን። እና ምናልባት ጥያቄ ያላችሁ ሰዎችም ካላችሁ የተወሰናችሁትን እቀበላለሁ። ሰዓቱ ሄዷል፣ 3 ሰዓት ነው አሁን። ነገ ቅዳሴ ስለሆነ ቶሎ ለመጨረስ እንሞክራለን። ከ5 ሰዓት ማለፍ አንችልም። በጣም ቢበዛ ቀደም ብዬ ነበር ለመግባት ያሰብኩት ግን አልቻልኩም። Anyways እሺ፣ አስቀድሜ ግን ዛሬ ቪዲዮ ሰርቼ ነበር እና ቪዲዮ ከሰራሁት ጋር በተያያዘ የተወሰነ ነገር ብላችሁ ደስ ይለኛል። እዚሁ እንግዲህ ብዙ ጊዜ ቪዲዮ ስሰራ live ላይ የተወሰነ ነገር ስለምልበት ቪዲዮ የሰራሁት ምንድን ነው፣ ቅድም አንስተነው ነበረ live ላይ ስንገባ አንዳንድ ፕሮቴስታንት ወንድሞቻችን እያደረጉ ያሉት ነገር በጣም funny ነው፣ ግን ደግሞ ብልግናም ጭምር ነው እና እሱን ማሳወቅ አለብን። በጣም በተደጋጋሚ ስለተደረገ ማለት አንድ ሰው አይደለም ያደረገው። አንድ ሰው ቢያደርገው ወይም ደግሞ አንድ ጊዜ ብቻ የተደረገ ቢሆን okay፣ ያው እንግዲህ አንዳንድ ሰው እንደዚህ አይነት ነገር በቃ ያደርጋል ይቅር እንላለን። ግን በጣም በተደጋጋሚ በጣም በተደጋጋሚ ነው እንደተደረገ የሰማ ነው እና ሰው አሁን ፕሮቴስታንቲዝም ብዙ ጊዜ እንደምታውቁት አሁን ፕሮቴስታንት ወንድሞቻችን አቃቤ እምነት ነን፣ መምህራን ነን፣ ቤተክርስቲያን ላይ ክርስትና ላይ ብዙ ነገሮችን እናነሳለን የሚሉ ሰዎች እስካሁን አልዘጋሁትም comment ኡን። አይ ቆይ ቆይ አንዴ እናንተ ሰዎች በጣም ሊዘጋባችሁ ይገባል ነው። እሺ አንዴ ጥሬ እንደዚህ ለምን እሺ፣ ብዙ ጊዜ ያደረጉ የነበሩት ምንድን ነው? ገድላት፣ ድርሳናት፣ ተአምራትን እየጠቀሱ እሱን እንደው ክርስትና ላይ የተወሰነ ትችት ለማቅረብ ነበር ጥረት ሲያደርጉ የነበሩት እና ዝናራቸው እዛ ላይ ነበር ማለት በቃ ሲተኩሱ የነበሩት እዛ ላይ ነበረ እና አሁን ገድላቱም ድርሳናት፣ ተአምራት ሃይማኖት የሆነውን ሃይማኖት ካልሆነው ሌሎች እይታዎች ላይ ሳይቀር አሁን እነዚህ መጽሐፍት ላይ ብቻ ሳይሆን እንደ አጠቃላይ እይታዎችንም ቢሆን ሃይማኖት የሆነውን ሃይማኖት ካልሆነው መለየት ማለት እንደሚለይና እዛ ጉዳይ ላይ ደግሞ ግንዛቤዎችን በደንብ መያዝ ሲጀመር አሁን በክርስትናው ላይ በጣም ይሄ ግንዛቤ አለ እኮ አሁን አይደል? እንደ በፊቱ አይደለም። አሁን በደንብ ሰው ሃይማኖት የሆነውን ሃይማኖት ካልሆነው ለይቶ ማወቅ ጀምሯል። Okay፣ የሚጋደልለት ሃይማኖት እንዳለው ያውቃል። ሌሎች ነገሮችንም of course defend እናደርጋለን፣ ግን በመጋደል ደረጃ ግን አይደለም። አሁን የምንጋደለው ለሃይማኖታችን ነው፣ እንዳትረሱ። መጽሐፍ ቅዱሳችን የሚናገረን እሱ ነው። የእግዚአብሔር ቃል ሲናገር ምን አለ? እግዚአብሔር አንድ ጊዜ ፈጽሞ ስለሰጠው ሃይማኖት እንድትጋደሉ፣ ለቅዱሳን ስለተሰጠች ሃይማኖት እንድትጋደሉ ነው ያለው። ስለዛ የምንጋደልለት ሃይማኖት አለን። እሱም ከእግዚአብሔር የተቀበልነው በጌታ በኢየሱስ በኩል okay የተቀበልነው ነው። ከጌታ የተቀበልነው ሃይማኖት አለን በሐዋርያቱ በኩል okay ከጌታ በሐዋርያቱ በኩል ለቅድስት ቤተክርስቲያናችን የተሰጣት ሃይማኖት አለ፣ ትምህርት አለ። ለእሱ እንጋደላለን guys፣ እንጋደላለን። ከዚህ በፊት ነግሬያችኋለሁ። ስንጋደል በሻሙላ አይደለም፣ ስንጋደል እንደ እግዚአብሔር ቃል ነው። Okay፣ ስንጋደል እንደ እግዚአብሔር ቃል ነው እና ይህ ነገር አሁን ግንዛቤው በደንብ አለ በክርስትናው አሁን በቤተክርስቲያን ውስጥ አሁን ጌታ ይመስገን ቢያንስ ሚዲያው ላይ ገድላ ድርሳናት ምናምን ብለህ አታጨርብረው ምን እንዴት መታየት እንዳለባቸው በደንብ ተማምረናል። እሱን በደንብ ተረድተነዋል፣ አውቀነዋል። ሰው ሃይማኖት የሆነውን ካልሆነ ለይተናል። ስለዚህ አሁን ሃይማኖታችን ላይ መምጣት አይችሉም። እንደ እግዚአብሔር ቃል መከራከር ሃይማኖታችን ስላሴ ላይ፣ ስጋዌ ላይ፣ ጥምቀት ላይ፣ ቅዱስ ቁርባን ላይ ወይም ሌሎች ላይ ትንሣኤ ሙታን ነው። የትኛው ላይ መተህ ትሞግታለህ? መሞገት አትችልም። ስለዛ ያላቸው ዝናር እዛ ላይ ነበር። ገድላ ድርሳናት ታምራት እያሉ ዝም ብሎ መተቸት፣ አንዳንድ ግለሰቦች ብቻ ያሉትን ብቻ እንትን ማድረግ እዛ ላይ ብቻ ስለነበር ዝናራቸውን አራገፉ፣ ጨረሱ። አሁን በቃ ጨረሱ። ስለዛስ ያላቸው አማራጭ የተገኘውን እያነሱ መወርወር ነው። ጎዳቸውም አልጎዳቸውም እንወርውር፣ በደግ አድርጎ መወርወር ብቻ ነው አሁን ያለው ይሄ ነው። እና እዚህ አሁን ዕቅበተ እምነቱ ላይ እንሰራለን የሚሉ ጴንጤዎች፣ ፕሮቴስታንቶችም ሌሎች አጠቃላይ ፕሮቴስታንቶች ምንም ማድረግ አልቻሉም። አሁን okay ሌሎቹ ካልመጡ በስተቀር ሌሎች ፕሮቴስታንቶች ካልመጡ በስተቀር ካልተቀየሩ እነዚህኛዎች ምንም ማድረግ አልቻሉም። ስለዚህ አስተማሪዎቹ ምንም ማድረግ ሲያቅታቸው ተማሪዎቹ ምንም ማድረግ ጀመሩ መሰላችሁ? ተማሪዎቹ እንግዲህ እንደምታዩት ልክ live ላይ ለምሳሌ እኔ አሁን live ላይ ገባሁኝ አይደል? እና ስገባ ፕሮቴስታንት ወንድም እህቶቼ ጥያቄ ምናልባት የሚኖራቸው ከሆነ አስገባቸዋለሁ። ማለት አስገባቸውና ጥያቄያቸውን እሰማለሁ፣ ለመቀበል እሞክራለሁ፣ ጌታ በረዳኝ ልክ ለመመለስ እሞክራለሁ እና የእግዚአብሔርን ቃል ደግሞ እንማማራለን። እና ምን ማድረግ ጀመሩ? ተማሪዎቻቸው ይገቡና ጥያቄ ያላቸው አስመስለው ገብተው መዝሙር ይከፍታሉ። የእነሱን የፕሮቴስታንት ወንድሞቻችንን እህቶቻችንን መዝሙር ይከፍታሉ። Okay ይከፍቱና ማለት ይሄ of course ብልግና ነው። ማለት በቃ ይሄ እየተማማርን ነው። እየተማማርን ከሆነ ክርስቲያን ማነው ክርስቲያንም ቢሆን ገብቶ እኔ ጋር ለምሳሌ አንድ ክርስቲያን ገብቶ የክርስቲያኖችን የክርስቲያን መዝሙር ቢከፍት ይሄ ብልግና ነው። Okay ብልግና ነው። እንደዚህ ሊያደርግ አይችልም፣ አይቻልም። ገብቶ መዝሙር መክፈት አይችልም። እየተማማርኩኝ የእግዚአብሔርን ቃል እየተማማርን ብድግ ይሄ የጫጫታ spirit እዚህ አይሰራም። ማንም ይህንን ማድረግ አይችልም። Okay፣ ማንም ይህንን ማድረግ አይችልም። ፕሮቴስታንት ደግሞ አስቡት፣ አሁን እኛ ቤት ውስጥ እንዲህ እየተማማርን መጥቶ የራሳቸውን መዝሙር ይከፍቱና ይረብሹዋል እና ድምፁን አያጠፉትም፣ ያሰማል ድምፅ። ዝጉት አንዘጋም። አንተ እንዳትዘጋባቸውም ደግሞ በጣም የተንኮላቸው ተንኮል በጣም የሚያስገርመኝ ከዚህ ከ live guest ላይ ሳስገባ ይታዩ አይደለም እና እነሱ የሚታዩትን mute ማድረግ ይችላሉ። By the way host ኡ mute ማድረግ ይችላል ወይም ማስወጣት ይችላል። እንዳታስወጧቸው mute እንዳታደርጓቸው ይደበቃል። አንዳንድ ጊዜ ሰዎች ገብተው guest ላይ አጋጥሟቸው አያውቅም። ሲደበቁ ማለት ወይ በኔትወርክ ምክንያት ሊሆን ይችላል፣ ወይ ደግሞ data ውን አጥፍተው ሲያበሩት ሊሆን ይችላል። አሮ ነው ብቻ ግን ይጠፋል እና እነሱን ማግኘት ስለማትችሉ በቃ የእነሱ mic ኣቸውን ከከፈቱት ይሰማል። እነሱ የከፈቱት ነገር እዛ መዝሙሩን ይከፍቱና ይሰማል። Okay፣ እና የመጨረሻ ዝናራቸውን አራግፈው ጨርሰው ይህንን ነው ልክ ቅዱስ ዮሐንስ አፈወርቅ ብያቸዋለሁ። የማቴዎስ ወንጌል ትርጓሜው ላይ I think ምን ጌታችን ኢየሱስ ምን የገሃነም ደጆችም አይችሏትም ብሎ የለ ቤተክርስቲያንን፣ አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም ብሎ ነበር እና የገሃነም ደጆችም አይችሏትም የሚለው ላይ እሱን ሲያብራራ ነው I think ካልረሳሁኝ ቅዱስ ዮሐንስ አፈወርቅ ምን ይላል? ሰይጣን ዝናሩን አራገፈ ጨረሰም፣ ቤተክርስቲያንን ግን ሊጎዳት አልቻለም ይላል እና ሊያጠፋት አልቻለም ይላል እና ቤተክርስቲያንን ማጥፋት አይችልም። Okay፣ ሰይጣን ዝናሩን ያራግፋል ይላል ይላል፣ ይተኩሳል ይተኩሳል፣ ይጨርሳል፣ አራግፎ ይጨርሳል። ቤተክርስቲያንን ግን ማጥፋት አይችልም። Okay፣ ቤተክርስቲያን አትጠፋም። ስለዚህ አሁን ወንድሞቻችን ላይ የምናየው እሱን ነው እና please እንዴት ነው ነቃ በሉ፣ ነቃ ደንገጥ እንበል ፕሮቴስታንት ወንድም እህቶቻችን እና የእግዚአብሔርን ቃል ለመማማር ሞክሩ ነው የምንለው። ዛሬ እንግዲህ ቅዱስ ቁርባን ላይ ጥያቄ ያለው ሰው ካለ ልቀበል፣ አለበለዚያ ግን ትንሽ ነገር ልበላችሁ። እሺ ትንሽ ነገር ብያችሁ እንትን እላለሁ፣ እመለሳለሁ። ጥያቄያችሁን እቀበላለሁ። ሰዓቱ ሄዷል፣ 3:30 ነው። Okay ገና ነው። አንዴ አንዴ፣ እሺ አንዴ እችን እንትን እንበልና እሺ መጽሐፍ ቅዱሴን ላምጣ። አንዴ ቆይ እያነበብኩላችሁ እንትን እንድል። በጣም ጠባብ ከመሆኗ ክላሴ በቃ table ኡ light ኡ ምናምን ተበቅበቅ ነገር ብሏል እና የትም የለም እንዴ። አይ አይ አክሊል በጌታ ስም እዛው ነበረ እኮ። አይ አክሊል፣ አይ አክሊል፣ how dumb you are። ሲጣራ የት ነው? እዚሁ ጋር ዳንዳን። እሺ ሁለት መጽሐፍ ቅዱስ እጄ ላይ አለ። እግረ መንገዴን አጋጣሚ ሳየው ሁለት ቅዱሳት መጽሐፍት አሉ እጄ ላይ። ትርጓሜያቸው ላይ አንዳንዴ የአማርኛው ትርጉም ላይ ጽሁፉ ላይ የሚለያይ ነገር ይኖረዋል አይደል? እና የቱን ብታነቡ ነው አሪፍ? የቱን ብታነቡ ነው አሪፍ? የብሉይ ኪዳኑን ለማንበብ ይሄኛው አሪፍ ይመስለኛል። ቆንጆ ነው ይመስለኛል ሳይሆን ነው። ከሰባ ሊቃናት የተተረጎመ ስለሆነ ከ Septuagint ብቻ አልተተረጎመም። እውነቱን ለመናገር ይሄ ራሱም ቢሆን ከ Septuagint ብቻ ሳይሆን ከግዕዙና ከዕብራይስጡም እየተደረገ ነው የተተረጎመው። ግን at least መሰረት አድርጎ የተነሳ I think Septuagint ነው፣ የሰባ ሊቃናት የግሪኩን ነው። የግሪኩን ይዞ ስለተነሳ ብሉይ ኪዳኑ ማለት ነው። አዲስ ኪዳን Septuagint ሆነ አትሉኝም መቼሳ shame ነው አይባልም። አዲስ ኪዳን ላይ Septuagint የሚባል ነገር የለም። የሰባ ሊቃናት ትርጓሜ የሚባለው ብሉይ ኪዳኑ ነው እና ከግሪኩ ስለሆነ ጥሩ ነው፣ ቆንጆ ጥሩ ትርጉም ነው ብዬ አምናለሁ። ይሄንኛውን ቆንጆ ነው። ከሌሎቹ ትርጓሜዎች አንጻር በጣም ቆንጆ ነው። ትርጓሜዎች ሁሌም by the way perfect አይሆንም። ታውቃላችሁ አይደል? የመጽሐፍ ቅዱስ ትርጓሜ perfect ይሆናል? ዝም ብሎ እንዲሁ perfect አይሆንም። በአንድም በሌላ ምክንያት ስህተቶች ሊገቡ ስለሚችሉ ማለት ነው ትርጓሜዎች ላይ። እና ለብሉይ ኪዳኑ ይሄ፣ ለሐዲስ ኪዳን ግን ሌሎቹን ለምሳሌ ይሄኛውም አሪፍ ነው፣ ቆንጆ ነው። ሐዲስ ኪዳን በቃ ይሄኛው መጥፎ ነው እያልኩኝ አይደለም፣ ግን normal እንደው ቀጥታ ከግሪኩ የወረደው አሪፍ ነው ብዬ አስባለሁ። ይሄኛው ከግዕዙ ስለሆነ more እንትን የሚለው ሐዲስ ኪዳኑን ከግሪኩ የሆነው ጥሩ ነው፣ ደስ ይላል፣ አሪፍ ነው ብዬ አስባለሁ። Anyways ስለዛ የሐዲስ ኪዳንን ከዚህ ያነብላችኋለሁ ስለ ቅዱስ ቁርባን ስንማማር ማለት ነው። እሺ ትንሽ ነገር ልበላችሁ ስለ ጌታ ስጋና ደም ከቅዱስ ቁርባን ጋር በተያያዘ አንዳንድ ነጥቦችን አንስተን እንማማር። ቅዱስ ቁርባን ስንል ቁርባን ምን ማለት ነው? By the way ቁርባን ማለት መስዋዕት ማለት ነው። እሺ ቁርባን መስዋዕት ማለት ነው። እንግዲህ ስለ ጌታ ስጋና ደም ስናወራ የጌታችን ኢየሱስ ስጋና ደም ነው ካልን ያን ህብስትና ወይኑን ክርስቶስ ደግሞ ስጋውን ቆርሶ የሰጠን ደሙን አፍስሶ የሰጠን በመስቀል ላይ ነው እና ፋሲካችን ሆኖ ማለት ነው። ልክ በብሉይ ኪዳን የነበሩ እነዛ በግብፅ ባርነት ይኖሩ የነበሩ እስራኤላውያን ከግብፅ ባርነት ነፃ ሲወጡ ለፋሲካ የሚሆነው ያንን ነውር የሌለበትን በግ አርደው አልነበረ እና ደሙን ረጩ፣ ስጋውን በሉ ይላል እና በመቃናቸው ላይ የሚረጩት ምልክት እንዲሆንላቸው ስጋውን ይበላሉ። የመስዋዕቱን በግ ነው የሚበሉት እና የተሰዋውን ያንን በግ ማለት ነው። አሁን ደግሞ የተሰዋው ፋሲካችን ክርስቶስ ታርዶልናል እንዲል አንደኛ ቆሮንቶስ ላይ ቅዱስ ጳውሎስ ፋሲካችን ክርስቶስ እርሱ ኢየሱስ በመስቀል ላይ ታረደ፣ እነሆ የዓለምን ኃጢአት የሚያስወግድ ይሄ የእግዚአብሔር በግ ተብሎ ማለት ነው። እና የእሱን ስጋ ነው የምንበላው። ስለዛ የመስዋዕቱን በግ ነው፣ የመስዋዕቱን ስጋ ነው የምንበላው እና ከዛ አንጻር ቁርባን እያለን እንጠራዋለን። መጠሪያ ስሙ ላይ አይደለም ቁልፉ ነገር ያለው፣ እንደው ግዴታ እንደው ችኛዋን ስም ምናምን የሚባል ነገር ሳይሆን ያለው ዋናው ግን ቴዎሎጂውን እንወቀው፣ እንረዳው። ከ1 ቢሊዮን በላይ ናቸው እና ዓለማችን ላይ እንደው ምንድን ነው የሚባለው እንደ አጠቃላይ የትኛውም ዓለማችን ላይ ያለ ሰው ሁሉ ተቆጥሮ እስላሙም ጴንጤውም ሌላውም ሁሉም እምነት የሌለውም ካቶሊኩም አንድ ላይ ሆኖ ማለት ነው ከአምስቱ አንዱ ካቶሊክ ነው የሚባለው። ከአምስቱ አንዱ ካቶሊክ ነው። በዚህ ያህል ደረጃ ነው ብዛታቸው ብቻቸውን ካቶሊኮች። እና ያ ሁሉ ህዝብ በዶግማ ደረጃ ይህንን ይቀበላል። ከ1 ቢሊዮን በላይ ናቸው። እና አሁን ኦሪየንታሎች፣ ኢስተርኖች፣ ካቶሊክ ወንድሞቻችን ሁሉም ይህንን ያምናል፣ ይቀበላል። Okay፣ ምንድነው የሀብስናዌን ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነና በዛም ውስጥ ሕይወትን እንደምናገኝ ሁሉም ያምናል። ደግሞ በጣም የሚያስገርም ስለዛ ጥንታውያን አብያተ ክርስቲያናት ሁሉ ያምናሉ። ጥንታውያን አብያተ ክርስቲያናት ሁሉ ከጥንት ጀምሮ መጥቶ ግን አይ ስጋና ደሙማ እንደዚ አይመስለኝም የሚል ቀልደኛ ማንም የለም። ቀልድ ስለሆነ ይሄ እንዲህ ያለ ነውረኛ እንዲህ ያለ ቀልደኛ የለም። Okay፣ በጣም የሚያስገርመው ደግሞ ፕሮቴስታንቲዝም ከዛን ተነሳ። ፕሮቴስታንቲዝም ተነሳና የመጀመሪያው ማርቲን ሉተርን ብለን ብንወስድ እንግዲህ ፊት ለፊት ላይ የሚታየው እሱ ነው። መጀመሪያ ላይ ማርቲን ሉተር አይክድም። የጌታ ስጋና ደም ጋር በተያያዘ እርሱም አይክድም እና እንደውም እሱ በጣም የሚያስገርም ቃል አለ የሚናገረው ነገር እና እሱ አይክድም። ጋሽ ዝዊንግሊ ናቸው ተነስተው፣ አይ ዝዊንግሊ በጣም ብዙ ነገር አበላሽቶ የሄደ ሰው ክርስቶስን ዝዊንግሊ እኔ በጌታ በጣም የተመታ ሰው፣ በጣም የተመታ የተመታ ሰው ዝዊንግሊ በጣም አበላሽቶ አበላሽቶ ከሄዱ ሰዎች ውስጥ አንዱ እሱና አናባፕቲስቶች ናቸው። አናባፕቲስቶች እና እነ ዝዊንግሊ በጣም አበላሽተውት ሄዱ እና ለማንኛውም ግን ያው ሉተር አላበላሽም እያልኩኝ አይደለም፣ ግን at least ሉተር በጣም ብዙ ነገር ነው ከክርስትና የወሰደው። ለምሳሌ ይኸው ቅዱስ ቁርባንን አይክድም። እውነተኛ የጌታ ስጋና ደም ነው። አዎ፣ እንደውም ይህንን የሚክዱትን በጣም የሚጸየፍ ሰው ነው። በጣም የሚጸየፍ ሰው። እዚህ ላይ የእርሱ መጽሐፍ የእሱ ጽሑፍ አለ የማርቲን ሉተር እና ከእሱ ላንብብላችሁ። ከዚህ በፊት ነግሬያችኋለሁ። አንዴ ከጌታ ስጋና ደም ጋር በተያያዘ ማነው ማርቲን ሉተር የተናገረውን ነገር ዩቲዩብ ላይ ሰራሁበት እና በፊት ነው፣ ትንሽ ቆየ፣ ትንሽ ቆይቷል። እሱ I think ከ2 ዓመት ምናምን በፊት መሰለኝ፣ እርግጠኛ አይደለሁም። እና ሰርቼበት ለካ በጣም ጥሩ አድርጎ ገልጾታል መሰለኝ ሳስበው እና comment ላይ አንዱ መጥቶ ምን ቢለኝ ጥሩ ነው፣ አቦ ተሳስቼ በረከቱ ይደርብኝ ልል ነበር አለ። የሉተርን ማለት ነው። እና ያው ምንድነው ጥሩ ነገሮችን ይጽፋል። የጌታን ስጋና ደምን የሚያቃልል ሰው፣ እውነተኛ የጌታ ስጋና ደም አይደለም የሚለውን ሰው በጣም የሚጸየፍ ሰው ነው። ሉተር በጣም ይጸየፋል። ይህንን ክቡር የሆነውን ሚስጥር የሚክድን ሰው፣ ጥምቀትንም እንዲህ ያሉ ክቡር የሆኑ ሚስጥራትን የሚክድ ሰውን የሚጸየፍ ሰው ነበር እና የፕሮቴስታንቲዝም አባት ተብሎ የሚጠራው ሰው ማለት ነው። ምን እንዳለ ላሳያችሁ። Large Catechism ላይ እሺ፣ Large Catechism አምስት part ኦች አሉት። ምንድነው የአስሩን ትእዛዛት ያብራራል። ከእነሱ ጋር በተያያዘ የሚጽፈው ነገር አለ። የጌታ ጸሎት ላይ የሚለው ነገር የሚጽፈው ነገር አለ። ምንድን ነበር ሌላ? Creed ኦች፣ creed ላይ እሱ ላይ አለው። ከዛ ደግሞ ጥምቀትና ቅዱስ ቁርባን ላይ ነው የሚጽፈው። እነዚህ አምስቱን ይጽፋል እና አምስተኛው ላይ ስለ ቅዱስ ቁርባን ነው። ይኸው የመሰዊያው ቅዱስ ሚስጥር። እሺ አንዴ፣ እሺ፣ አንዴ ያው እያሳያችሁ ሳይሆን ቀጥታ ዝም ብዬ እዚሁ ጋር አነብላችኋለሁ። Okay እሺ አንዴ በጣም አንድ እሺ እንዲህ ይላል። እዚህ ላይ ላንብብላችሁና ከዛም ወደዛ እሄዳለሁ። ይህንን ቅዱስ እሺ ቆይ አንዴ። እንግዲህ የመሰዊያው ቅዱስ ሚስጥር ምንድን ነው ብሎ ይጀምራል። ልክ እንግዲህ የመሰዊያው ቅዱስ ሚስጥር ምንድን ነው? ማርቲን ሉተር ነው ይህን የሚናገረው፣ ዶክተር ማርቲን ሉተር። እንግዲህ የመሰዊያው ቅዱስ ሚስጥር ምንድን ነው? መልስ ይልና catechism አይደል? Catechism ሲዘጋጅ ብዙ ጊዜ እንዴት ነው?
ለ catechumens ማስተማሪያ እንዲሆን ተደርጎ ጥያቄ መልስ ጥያቄ መልስ እየተደረገ ነው የሚመጣው። እና እንግዲህ የመሰዊያው ቅዱስ ምስጢር ምንድን ነው ብሎ ይጠይቅና መልስ ምንድን ነው? ቅዱስ ቁርባን። ቅዱስ ቁርባን ምንድን ነው ነው። እንግዲህ የመሰዊያው ቅዱስ ምስጢር ምንድን ነው? መልስ፣ እኛ ክርስቲያኖች እንድንበላና እንድንጠጣ በክርስቶስ ቃል የታዘዝነው በህብስቱና በወይኑ ውስጥና ስር ያለ የጌታ ክርስቶስ እውነተኛ ስጋና ደም ነው። እውነተኛ ስጋና ደም ነው። ስለ ጥምቀት ውሃ ብቻ እንዳልሆነ ያልነውን፣ okay፣ ስለ ጥምቀት አስቀድሞ አራተኛ ክፍል ላይ ተናግሮ ነበር። ጥምቀት ውሃ ብቻ አይደለም፣ ያ መለኮታዊ ውሃ ነው ብሎ ሲናገር ነበረ። Okay፣ አቋማችንን አድርገን አቋማችንን እዚህ ላይ ይዘን ክርስቶስን ሊያስተምርና ኢየሱስን ሊያስተምር የሚደፍር ማለት ነው። ክርስቶስን ሊያስተምርና እርሱ የተናገረውን ሊቀይር የሚደፍር ማን መሆኑን እናያለን ብሎ ይናገራል። እና ሉተር ለምሳሌ እንዲህ ያለ እምነትን ያስቀምጣል። እና ከዚህ ጋር ተያይዞ እሺ አንዲት ነገር ላንብብላችሁ፣ ይቅርታ። እንዲህ ይላል። ስለዚህ ይላል ቅዱስ ሚስጥር አዲሱን ፍጥረት ስለሚመግብና ስለሚያጠነክር የነፍስ ምግብ ተብሎ መጠራቱ ተገቢ ነው ይላል። አዲሱን ፍጥረት በጥምቀት ዳግም እንደምንወለድ ያምናል እና ዳግም የተወለደ ሰው ደግሞ እየጠነከረ መሄድ አለበት አይደል? አንድ ሕፃን ልጅ ተወልዶ ምግብ እየበላ በስጋ እየጠነከረ እንደሚሄደው ሁሉ ሰው ከውሃና ከመንፈስ ዳግም ከተወለደ በኋላ ደግሞ እየጠነከረ እያደገ መሄድ አለበት። ሰው አዲሱን ሰው እንደ አዲስ የተወለደውን ማለት ነው። ስለዚህ ቅዱስ ሚስጥር አለ አዲሱን ፍጥረት ስለሚመግብ እና ስለሚያጠነክር የነፍስ ምግብ ተብሎ መጠራቱ ተገቢ ነው ይላል። ቅዱስ ቁርባን ለማርቲን ሉተር የነፍስ ምግብ ነው። የነፍስ ምግብ ነው። በመጀመሪያው ደረጃ በጥምቀት አማካኝነት እንደ አዲስ ተወለድን። አዎ፣ እዚህ ላይ ያመጣው እንደውም በመጀመሪያው ደረጃ በጥምቀት አማካኝነት እንደ አዲስ ተወለድን። ይሁን እንጂ ቀደም ሲል እንዳልኩት ሰብአዊ ስጋችን፣ ደማችን አሮጌ ቆዳቸውን አልጣሉም። ብዙ ጊዜ እስክንደክምና እስክንታክት አንዳንድ ጊዜ እንሰነካከላለን። እስክንሰነካከል ድረስ እጅግ በርካታ የዲያብሎስና የዓለም እንቅፋቶች እንዲሁም ጥቃቶች ያጋጥሙናል። እስክንሰናከል ድረስ ምን ያጋጥሙናል አለ? የዲያብሎስ፣ okay፣ የዲያብሎስ እንዲሁም የዓለም እንቅፋቶች እንዲሁም ጥቃቶች ያጋጥሙናል። ስለዚህ እምነታችን እንዲታደስና እንዲጠነክር በትግሉ እንዳይደናቀፍ፣ okay፣ እምነታችን እንዲታደስና እንዲጠነክር በትግሉ እንዳይደናቀፍ ነገር ግን በይበልጥ እየበረታ እንዲሄድ የጌታ እራት እንደ ዕለታዊ ምግብና ሕይወት ማቆያ ይሰጣል። Okay፣ የዕለት ምግብ የጌታችን የሰጠው ጸሎት አለ አይደለ? የጌታ ጸሎት ላይ የዕለት እንጀራችንን ስጠን የሚለው ላይም ቅዱስ ቆጵሪያኖስ ያንን የጌታን ጸሎት ሲያብራራ እንደዛ ይላል። የዕለት ምግባችንን የሚለው ከቅዱስ ቁርባን ጋርም በዛም ፈቶትም ያሳያል። እና የዕለት ምግባችንን ስጠን ቅዱስ ቁርባንን አድርጎ ይፈተዋል ማለት በመፍታት ደረጃ ማለት ነው። ግዴታ ያ ብቻ ነው ትርጓሜ ያልን አይደለም ግን እና የዕለት እንጀራ ለክርስቲያን የዕለት ምግቡ ቅዱስ ቁርባን። Okay። ለፕሮቴስታንቱ ለማርቲን ሉተር ራሱ ምን አለ? በጣም ደስ የሚል ቃል ነው። ማለት በጥምቀት ዳግም ከተወለድን በኋላ ያ ፍጥረት፣ እሺ፣ መሀል መሀል ላይ የሆነ እንትን እየመጣብኝ ነው። ብዙ ጊዜ live ስገባ እንደዚህ ያደርግብኛል። እና እሺ እንቀጥል። ለማንኛውም በጥምቀት ዳግም ከተወለድን በኋላ መጠንከር እየጠነከርን መሄድ ስላለብን ምን አለ ማርቲን ሉተር? ብዙ ጊዜ እስክንደክምና እስክንታክት አንዳንድ ጊዜም እስክንሰናከል ድረስ እጅግ በርካታ የዲያብሎስና፣ አሁን የዲያብሎስ ጥቃቶች ይመጣሉ። የዲያብሎስና የዓለም እንቅፋቶች እንዲሁም ጥቃቶች ያጋጥሙናል። እነዚህን መከላከል የምንችለው፣ ተከላክለን መጠንከር የምንችለው በምንድን ነው አለ? ጥቃቶች ያጋጥሙናል። ስለዚህ እምነታችን እንዲታደስና እንዲጠነክር በትግሉም እንዳይደናቀፍ ነገር ግን በይበልጥ እየበረታ እንዲሄድ የጌታ እራት እንደ ዕለታዊ ምግብና ሕይወት ማቆያ ይሰጣል። ምክንያቱም አዲሱ ሕይወት ባለማቋረጥ የሚያድግና የሚጠነክር መሆን ይገባዋል። ነገር ግን ላቅ ያለ ተቃውሞን ደግሞ መታገስ ይገባዋል። ዲያብሎስ ብስጩ ጠላት ነው ይላል። ዲያብሎስ ብስጩ ጠላት ነው። እንደምንቋቋመውና አሮጌውን ፍጥረት እንደምናጠቃ ሲያይ በኃይል ሊደመስሰን ሳይችል ሲቀር የማታለያ አይነቶችን ሁሉ በመጠቀም በየአቅጣጫው እየተሽሎኮለከና ሳይታወቅበት እየዞረ እምነታችንን እንድንክድ ወይም ተስፋ እንድንቆርጥ ግድ የለሾችና ትዕግስት የለሾች እስክንሆንና በመጨረሻ ሙሉ በሙሉ እስከሚያደክመን ድረስ አያቆምም።
ለእንደዚህ አይነት ጊዜያትና በልባችን ላይ ጫናው እጅግ በሚሰማው ጊዜ ይህ የጌታ እራት መጽናናትን፣ አዲስ ብርታትን እና መታደስን እንዲያስገኝልን ተሰጥቶናል ብሎ ይናገራል። አሁን ይሄ አሁን ከክርስቲያን አባት እኮ ነው የተናገረው የሚመስለው ጌታን። አሁን ይህንን ስትሰሙ አይታችሁታል። ዲያብሎስ እንደሚያደርግ አልሰማ ስትለው ቅዱስ ቁርባን እየተቀበልክ ሁሌ ስትዋጋው እምነትን ወደ ማስካድ ይሄዳል። ጭራሽ እንደውም ይሄማ የጌታ ስጋና ደም፣ የቅዱስ ቁርባን እውነት የጌታ ስጋና ደም አይደለም ወደሚለውም ጭራሽ ያስክድሃል። ከዛ እሱን አትጠቀምበትም። ስለማትጠቀምበት ኃይሉንም በደንብ አታገኝም። ስለዛስ ከላይ ከላይ የምርም ክርስቲያን ትመስላለህ፣ ውስጥህን ግን ሁሌም ይጎዳዋል፣ ሁሌ ይመታሃል። Okay። ስለዛ ከቅዱስ ቁርባን መራቅ በጣም አደገኛ። ሰይጣን በተቻለ አቅም ብስጩ ነው፣ ዲያብሎስ ብስጩ ጠላት ነው ይላል። ብስጩ ጠላት ነው። አቡነ ሽኖዳ ደግሞ መንቻካ ነው ይሉታል። Okay፣ ቶሎ ዞር አይልም ዲያብሎስ። ዲያብሎስ ሁሌ ጥረት ያደርጋል አንተን ለመጣል እና ከዲያብሎስ እንትን ማለት የምንችለው፣ መቋቋም የምንችለው ጌታ በእኛ ሲኖር ስለሆነ እሱን ደግሞ የምናገኘው በቅዱስ ቁርባን ነው። እንደውም ቀጠል አድርጎ ምን ይላል እዚህ ላይ? እንደገና የእኛ አታላይ መናፍስት በከፍተኛ ትምህርታቸውና ጥበባቸው ራሳቸውን ያወላግዳሉ ይላል። በጣም ንጹሕ ልብ ያለው ምንም ነገር የማያውቅ ሰው መጀመሪያ ስለ ኃጢአቱ መስማት ነው የሚጀምረው። Okay፣ መስማት ወይ ከጓደኞቹ ሊሆን ይችላል፣ ወይ ፊልም ላይ በማየት ሊሆን ይችላል፣ በሆነ means ወይ ጽሁፎች ላይ በማየት በአጋጣሚ ያህል ሲያየው ሊጸየፈው ይችላል እኮ መጀመሪያ፣ ግን ቀስ በቀስ normal እየሆነበት ይሄዳል ይላል ይላል። ከዛ በኋላ ሆን ብሎ ስጋውን ደስ የሚለው መስሎ ሲታየው ወይም እንደዛ አድርጎ ሲያሳየው ሰይጣን እሱን በደንብ መለማመድ ይጀምራል። ከዛ በኋላ ወደ ዝሙቱ በደንብ አድርጎ ያመራል። Okay፣ በሀሳቡ በደንብ እንትን ካለ በኋላ ወደ ድርጊቱ ይገባል። ከዛ ዘማ ይሆናል። Then እርሱ ደግሞ ዝሙትን የሚያደርግ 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 ሆኖ ደግሞ አያቆምም እኮ። እሱ ደግሞ ይቀመጥና ምንድን ነው በወንበር ደግሞ መቀመጥ ይጀምራል። ምን ማለት በወንበር መቀመጥ ይጀምራል? እሱ ደግሞ አስተማሪ ይሆናል ዝሙትን ለሌላውም ጭራሽ። Okay፣ ዝሙትን እንዲያደርግ የሚገፋፋ አይነት ሰው ይሆናል። Okay፣ ዝሙትን ቀለል አድርጎ ማየት የሚጀምር ሰው ይሆናል። ይህ በጣም አደገኛ ክርስቶስ እኔ ዝሙት በጣም አስጸያፊ ቀለል ተደርጎ ሊታይ የማይገባው ኃጢአት። እሺ guys፣ ጳውሎስ በጣም በተደጋጋሚ ዝሙትን በጣም በተደጋጋሚ ነው እያነሳ ዝሙትን አታድርጉ፣ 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 ከሁሉም ኃጢአት በጣም በተደጋጋሚ የሚናገሩ ዝሙት ላይ ነው። እና ሰይጣን ሰዎችን በሌላ መጣል ሲከብደው በቀላሉ ሊጥል የሚችለው በዝሙት ስለሆነ ሰዎች በጣም ከዝሙት ሊርቁ ይገባል። እና ለማንኛውም ቀስ በቀስ ግን እያደገ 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 ሄዶ ምን ላይ እንደሚደርስ ተመልከቱ። ኃጢአት ብዙ ጊዜ እንደዛ ነው። ኃጢአት እንደዛ ነው። ምንፍቅና ደግሞ ኃጢአት ነው እንደምታውቁት ገላትያ ምዕራፍ 5 ላይ የስጋ ስራም የተገለጠ ነው ብሎ አሁን ከጠቀስነው ከዝሙት ጋር አብሮ፣ ከሟርት ጋር አብሮ፣ ከጣዖትን ማምለክ ጋር አብሮ ማንን ያስቀምጣል? ምንፍቅና ነው። ምንፍቅና በራሱ ኃጢአት ነው እና ምንፍቅና ቀስ በቀስ ነው የሚያድገው። ፕሮቴስታንቲዝም ልክ ሲነሳ የተወሰነ ነገርን ካደ፣ እዛው ጋር እያየ ነው። በጣም የሚያስገርም ፍጥነት ደግሞ ብዙ ነገሮችን መካድ ጀመረ። እያለ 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 አሁን ምን ላይ እንደደረሰ ያው አይተናል። እንግዲህ okay፣ አሁን ላይ ፔንቴኮስታሊዝም በተለይ አሁን ሲመጣ ምን ላይ እንደደረሰ ተመልክተናል። እና ኃጢአት እንዲህ ቀስ በቀስ እያደገ ይሄዳል። ለማንኛውም ግን okay፣ መጽሐፍ ቅዱስ ላይ ቤተክርስቲያናችን ምን አስተማረች? በመጽሐፍ ቅዱሷ መጽሐፍ ቅዱስ የማን ነው? የማን ነው መጽሐፍ ቅዱስ? እስቲ ቆይ አንድ ይሄንን ልጠይቃችሁ፣ comment ክፍል ልክፈትና ላሳትፋችሁ። እስቲ መጽሐፍ ቅዱስ የማን ነው? የማን ነው መጽሐፍ ቅዱስ? የማን መጽሐፍ ነው? የማን መጽሐፍ ነው? ኑ እስቲ ግቡልኝ። ጥሩ ነው፣ ደስ ይላል። የቤተ ክርስቲያን፣ okay፣ የቤተ ክርስቲያን ታላቁ መጽሐፏ፣ okay፣ የቤተክርስቲያን ታላቁ መጽሐፏ ነው ይህ መጽሐፍ። Okay፣ infallible መጽሐፌ ከጌታ በሐዋርያቱ በደቀ መዛሙርቱ በኩል የተቀበልኩት መጽሐፌ፣ ልጆቼን በእምነታቸው እንዲጠነክሩ የምመግብበት መጽሐፌ፣ የእግዚአብሔር ቃል፣ የጌታዬ ቃል ይህ የምትለው መጽሐፍ ነው። ይህ መጽሐፍ ቤተክርስቲያን እንዲህ የምትለው መጽሐፍ ነው። የተወደደ መጽሐፋችን የቤተ ክርስቲያን ነው ስንል ደግሞ ለእያንዳንዳችን ደግሞ የሚሆን ነው ማለት ነው አይደለም? በግለሰብ ደረጃም ለእያንዳንዳችን ደግሞ የሚሆን ነው። በቤተ ክርስቲያን ውስጥ ሆነ ከቤተክርስቲያን ወጥተን ሳይሆን በቤተ ክርስቲያን ውስጥ ሆነን ለእያንዳንዳችንም ደግሞ የሚሆን ነው። ልክ ምን እንደሚባለው ከዚህ እንዳልኳችሁ እግዚአብሔር ለሁላችንም የጻፈልን ደብዳቤ ነው። ስለዛ አንድ ክርስቲያን በጣም በፍርሃትም በፍቅርም ደስ ብሎት ይኸው ጌታን እያመሰገነ አባ ይህንን እንዳነብ ፈቀድክልኝ አመሰግንሃለሁ እግዚአብሔር አምላክ ሆይ እያለን ልናመሰግን። አሁን አናነብም አይደል? እግዚአብሔርን ቃልን ቲክቶክ ላይ ወጥተን ዝም ብሎ አሁን መጨቃጨቅ ምናምን ብቻ አይደለም guys። ሲጨቃጨቁ መዋል ብቻ ሳይሆን ይህንን መጽሐፍ ቅዱስ የእግዚአብሔርን ቃልን ማንበብ አለብን። እሺ፣ ማንበብ አለብን እና ስናነብ ዝም ብሎ ማንበብ ብቻ አይደለም። ከማንበባችንም በፊት መጸለይ፣ okay፣ at least አባታችን ሆይን መጸለይ እና ደግሞ እየጸለይን ደግሞ እግዚአብሔርን ደግሞ ማመስገን፣ ቃሉን እንድናነበው ስለፈቀደልን፣ ቃሉን ስለሰጠን፣ ይህን ቃሉን ስለሰጠን ጌታ ሆይ እናመሰግንሃለን፣ እግዚአብሔር አምላክ ሆይ እናመሰግንሃለን። By the way ስለ ቃሉ እኮ ልናመሰግን ይገባል። ጭራሽ እኛ አናነብም፣ ግን ማንበብ ብቻ አይደለም። ኧረ እንደውም እንዳነብ ስለፈቀድክልኝ አመሰግንሃለሁ፣ እግዚአብሔር ተመስገን። ግን እንዳትረሱ እንዳትረሱ guys፣ በቤተክርስቲያን ውስጥ ሆኖ ነው የሚነበበው። ማለት church ሄዳችሁ ማለት አይደለም። እዛ ህንፃ ቤተክርስቲያን ውስጥ ሄዳችሁ ግዴታ እዛ ሆናችሁ ከፍታችሁ አንብቡ ሳይሆን፣ እንደዛ ሳይሆን church የጌታን ቤተክርስቲያን ማለት ነው። ጉባኤዋን በእሷ ውስጥ ጌታ ኢየሱስ ሃይማኖትን ስለሰጠ ከዛ ሃይማኖት እየወጣ በራስህ ሄዳ እንትን አትልም። በራስህ የራስን እየተረጎምክ ምናምን እንደዛ ከሆነ ትዕቢተኛ ሆነ ልክ ይኸው እንደ ማንኛውም መጽሐፍ ቅዱስ ብቻ ብሎ እንደሚናገሩ ወንድሞቻችን ብድግ ብለህ ከፈለግ ስላሴ ልክድ ትችላለህ። ስለዛ ባሪያው ሙሴ ላከ። ባሪያው ሙሴ ላከ እና ፈርዖን አልለቅም አለ ህዝቡን እንደምታውቁት እና ብዙ ተአምራትን እግዚአብሔር አሳየ። ወደ 10 ተአምራትን፣ በስተመጨረሻም በኩራትን አጠፋ እግዚአብሔር አምላክ እና እንዲህ ያለ ቅጣትን ወደ ፈርዖን ቤት አመጣ፣ ወደ ግብፅ አመጣ። በኩራትን ማጥፋት፣ በኩራትን የመጀመሪያ ልጆችን የሆነ ቤት ውስጥ even የመጀመሪያ ልጅ ባይኖር ራሱ የተወደደ እዛ ቤት ውስጥ የተወደደውን ነገር ያጠፋል እግዚአብሔር። Okay፣ ምንም ነገር ይሁን ግን የተወደደውን ያጠፋል። ስለዚህ እንደዚህ ያለ ታላቅ የሆነ ቁጣ በመጣ ሰዓት እግዚአብሔር ሕዝበ እስራኤልን ቤትም እንደ ያለ ቁጣ እንዳይገባ፣ የጥፋት መልአክ ሲመጣ ሕዝበ እስራኤልንም እንዳያገኛቸው ትልቅ ምልክት ይሆን ዘንድ ሰጣቸው። አንድ ነገርን ምር የሰጣቸው ነውር የሌለበትን በግ ትፈልግና አለ ታርደዋለህ። ያርዱትና ደሙን በመቃናቸው ላይ ይረጫሉ። Okay፣ ስጋውን ደግሞ አታሰርፍም፣ ትበላለህ። Okay፣ የቤቱ ሰው ሁሉ ያንን የአንዱን ነውር የሌለውን በግ ይበላል፣ ደሙን ይረጫል በመቃኑ ላይ። ስለዚህ ያ የጥፋት መልአክ ሲመጣ ደሙን እያየ ያልፋል። አሁን የፋሲካው በግ ይታረዳል። ነውር የሌለበት በግ ነው። ነውር የሌለበት በግ ነው የሚታረደው። ይሄ ለካ ለሐዲስ ኪዳን ምሳሌ ነበረ። ቅዱስ ጳውሎስ ምን አለ በአንደኛ ቆሮንቶስ መልእክቱ ላይ? ፋሲካችን ክርስቶስ ታርዶልናል። Look፣ ፋሲካችን ክርስቶስ ታርዶልናል ብሎ ተናገረ። አሁን ፋሲካችን ክርስቶስ okay፣ የተሻገርንበት ኢየሱስ ነው። እርሱ ታረደልን፣ የእርሱን ስጋ ደግሞ እንበላለን ነው። Okay፣ የእርሱን ስጋ እንበላለን። ደሙን በልባችን ተረጭተን ከጥፋት የምናመልጥበት የፋሲካችን በግ ክርስቶስ ኢየሱስ ነው። እርሱ በመስቀል ላይ ታረደ። Okay፣ ምሳሌው እያንዳንዷ ነገር ቀጥታ ግብ ላመታ ትችላለች። ለምሳሌ ያኔ ደምን ቀጥታ ደሙን ሊጠጡ አይችሉም ህዝበ እስራኤል፣ ምክንያቱም normal የእንስሳ ደም ብቻ ነው። Normal የእንስሳ ደም ብቻ ነው። ልክ አሁን እኛ እንደምንለው የአምላካችን የክርስቶስ ኢየሱስ ስጋና ደም ሳይሆን የእንስሳ ስለሆነ እሱን ደግሞ እግዚአብሔር ይቃወማል፣ ነግሯቸዋልም ደምን እንዳይበሉ እንዳይጠጡ ማለት ነው። ስለዚህ at least ግን ስጋውን ግን ይበላሉ። ልክ እንደዚህ ሁሉ አሁን በአዲስ ኪዳን ግን የፈሰሰው ደም normal የእንስሳ ሳይሆን የአምላካችን ነውና ሙሉን እንቀበለዋለን፣ ስጋውን እንበላለን፣ ደሙን እንጠጣለን። So ፋሲካችን ክርስቶስ ታርዷል። እዛው አንደኛ ቆሮንቶስ ላይ ጳውሎስ ምን ይላል? ምዕራፍ 10 ቁጥር 16 ላይ ከቁጥር 1 ጀምራችሁ ታነቡ፣ ወንድሞቼ ይህን እንድታውቁ እወዳለሁ። አባቶቻችን ሁሉ በባህር መካከል ተሻገሩ። Okay፣ ሁሉም ሙሴን ይተባበሩ ዘንድ በባህርና በደመና ተጠመቁ ይላል። ያው guys እየሰማችሁ ነው። በባህርና በደመና ተጠመቁ ይላል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ ህዝበ እስራኤል አዎ በባህር መካከል ተሻግረዋል፣ ተጠምቋል በባህርና በደመና ይላል። እንደዛ አሁን ሄዳችሁ ብታዩ ዘጸአት ምዕራፍ 13 ላይ ታሪኩ ሄዳችሁ ስታዩ ይላል፣ እንደዛ ይላል። ማለትም በባህርና በደመና ተጠመቁ የሚለው ቃል ይጠቀማል። ያውም ሙሴን ይተባበሩ ዘንድ ነው ያለው ጳውሎስ አይልም፣ ዘጸአት ላይ አይልም። ለምን ጳውሎስ እንደዚህ አለ? ለካ ማለት ጳውሎስ ሲረዳው መንፈስ ቅዱስ ሲያስረዳው በምንድን ነው የተረዳው? ሙሴ ነው ይዟቸው የሚወጣው አይደለ? ሙሴ ነው እንግዲህ ነፃ አውጪ ተደርጎ የተላከው ወደ ግብፅ ሙሴ ነው። ሙሴ ህዝቡን ይዞ ሲወጣ ከሙሴ ጋር ተባብረው ወጡ። Okay፣ ሙሴን ይተባበሩ ዘንድ ማለትም ሙሴ ነፃ አውጪ ሆኖ ከሙሴ ጋር የተባበረ ብቻ ነው ነፃ የሚወጣው እና ከሙሴ ጋር የተባበሩት ነፃ ይወጣሉ። ከሙሴ ጋር ይተባበሩ ዘንድ ግን በደመናና በባህር ተጠመቁ አለ። ያን መሻገራቸውን ማለፋቸውን በደመናና በባህር መጠመቅ አለ። ከምን ጋር እያገናኘው ነው? መጠመቅ ካለ ይኸው እንግዲህ ከኛ ጥምቀት ጋር እያገናኘው ነው። ቀጥታ ቃሉ ነው የተጠቀመው ራሱ ተጠመቁ ነው የሚለው። እኛ የምንጠመቀው ከማን ጋር ለመተባበር ነው? ከማን ጋር ለመተባበር ነው? ወይም ከማን ጋር አንድ ለመሆን ነው? እስቲ ይህችን ልጠይቃችሁ፣ ለምን ላሳትፋችሁ? ይህ ነው። እኔ ያው እንግዲህ አልጨክንባችሁም። Comment ኡን ከፈት እያደረኩኝ እያሳተፍኳችሁ ነው የምቀጥለው። እኛ አሁን የምንጠመቀው ከማን ጋር አንድ ለመሆን ወይም ከማን ጋር ለመተባበር ነው?
እነዛ ሙሴን ይተባበሩ ዘንድ በባህርና በደመና ተጠመቁ አለ። እኛ ዛሬ የምንጠመቀው ከማን ጋር አንድ ለመሆን ወይም ከማን ጋር ለመተባበር ነው? Yes፣ ከጌታችን ከኢየሱስ ክርስቶስ ጋር guys። ስለ type ኡ ምንድን ነው? እግዚአብሔር ባሪያውን ሙሴን ላከ ህዝቡን ነፃ እንዲያወጣ። ማንን ላከ? ሙሴን። Okay፣ ሙሴን ህዝቡን ነፃ እንዲያወጣ ከባርነት ሙሴን የላከው። አሁን ግን በአዲስ ኪዳን ልጁ ኢየሱስን ላከ። ያኔ ነፃ አውጪ ሆኖ የተላከውን ሙሴን ይተባበሩ ዘንድ በባህርና በደመና ተጠመቁ አለ። ጳውሎስ በሌላ ክፍል እዚሁ ሮሜ ምዕራፍ 6 ቁጥር 3 ላይ ከጌታ ጋር አንድ እንሆን ዘንድ ተጠመቅን አለ። Okay፣ ሞቱን በሚመስል ሞት እንተባበረው ዘንድ ከእርሱ ጋር ተጠመቅን አለ። ሞቱን በሚመስል ሞት ከእርሱ ጋር ከተባበረ ትንሣኤ በሚመስል ትንሣኤ እንተባበራለን አለ። ስለዚህም አሁን ነፃ አውጪ ተደርጎ የተላከው ማን ነው? ማን ነው? ልጁ ኢየሱስን ነው። ስለዛ መንፈሳዊ መብል መንፈሳዊ መጠጥ የሚለው ለቅዱስ ቁርባን ለእኛ አሁን ላለንበት ምሳሌ ስለሚሆነን ነው። አሁን እኛ ላለንበት ምሳሌ ስለሚሆነን ነው። Okay፣ እሱን ምሳሌ እንደሚሆነን ከታች ዝቅ ብሎ ይናገራል። እሺ፣ ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረውም ከመንፈሳዊ አለት ጠጥተዋልና። ያም ማለት ማን ነበረ? ክርስቶስ ነበረ። ከጌታችን ከእውነተኛው አለት ከክርስቶስ ኢየሱስ ምን አለ? ደም ወጥቷልና። Okay፣ በስቅለቱም ሰዓት አይተናል። ይህንን ይከተላቸው ከነበር ይላል። ያው አለቱ ይከተላቸው እንደነበረ ዘጸአት ላይ አልተጻፈም። አለቱ እንደተከተላቸው አይናገርም። በአይሁድ ትውፊት ውስጥ የመጣ ይመስላል። ለማንኛውም እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና ይላል። አሁን ይሄ ለእኛ ምሳሌ ነው guys። በደመናና በባህር ተጠምቀው ስለዛ ከግብፅ ባርነት በዛ ተሻግረው በባህር መካከል መሻገራቸው ነው መጠመቅ ያለው። ያ መጠመቅ ያለው ባህር ደግሞ በባርነት ሲይዛቸው የነበረውን ፈርዖንን ጨምቆ እዛው ከነሰራዊቱ አስቀርቶ እነሱን ነፃ አወጣ። እኛም በጥምቀት ኃጢአታችን ሁሉ ጠፍቶ ተወግዶ ነፃ ወጥተን አዲስ የእግዚአብሔር ልጆች እንሆናለን። ወደ አዲስ ሕይወት እንጀምራለን። መንፈሳዊ መብል መንፈሳዊ ጠጡ ብሎ መንፈሳዊ መጠጥንም ጠጡ ብሎናል። ልክ እንደዛው እኛም ደግሞ ከተጠመቅን በኋላ መንፈሳዊ መብልና መንፈሳዊ መጠጥን እንጠጣለን። የጌታ ስጋና ደምን ከእርሱ እንካፈላለን። እንደዚህም ሆኖ ግን እግዚአብሔር ግን አለ ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና አለ። እኛም ደግሞ አሁን ተጠምቀን ቅዱስ ቁርባን ከተቀበለን ሕይወት ከጀመርን በኋላ በምድረ በዳ እንወድቃለን። ሕዝበ እስራኤል ከነዓንን አሳይቷቸው አስወጥቷቸው ነበር የተስፋይቱን ምድር። የተስፋይቱ ምድር ሳይገቡ በፊት በምድረ በዳ ብዙዎቹ ወደቁ። በምን ይናገራል ከታች ብሎ በኃጢአት ነው። እኛም ደግሞ ተስፋ ያስደረገልን ነገር አለ። ተስፋውን በእምነት አሁን እንገባለን ብለን በእምነት እየተናገርን በእምነት እየጠበቅን ነው። በእምነት እዛ ሳንገባ ግን በምድረ በዳ ግን ሳንገባ በፊት ግን ወድቀን እንዳንቀር ደግሞ መጠንቀቅ አለብንና ይህ ስለ እኛ ምሳሌ ይሆን ዘንድ ጳውሎስ ይህንን ጻፈ። እንዲህ ይላል፣ እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። እነዚህም ክፉ ነገርን እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነብን ሆነልን ሆነልን ነው ራሱ ሆነብን ሳይሆን ሆነልን። እሺ፣ እነዚህም ክፉ እንደተመኙ በምድረ በዳ የወደቁት ክፉ ተመኝተው ነበር። ክፉ እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ሕዝብም አለ ሊበሉ ሊጠጡም ተቀመጡ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ከእነርሱ አንዳንዶቹ እንደሴሰኑ በአንድ ቀንም 20,000 ከ3,000 እንደወደቁ አንሴስን። ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ ይላል። እኛን የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ብዙዎች ተነሱ ሊዘፍኑ ሊዘፍኑ ቀላል ነገር አይደለም። ሊዘፍኑ የሚለው እንደ ቀላል ነገር እንዳታዩት። ያው normal አንዳንድ normal ዘፈን እንዳለ እንደሱ በጣም አደገኛ የሆነ በጣም weird የሆነ ነገር እየሰከሩ መዳራት ውስጥ መግባት፣ እየጨፈሩ ሰክረው እየተዳሩ እንደዚህ አይነት ውጥንቅጥ የአሕዛብ ነገር እንደዚህ አይነት ነገር ውስጥም ገብተው ነበር። Okay፣ አንዳንዶች ሴሰኑ አለ። እንደ ሴሰኑት አንሴስን። ሴሰኛ የእግዚአብሔር መንግስት አይወርስም guys። አሁን አሁን በጣም በሚያሳዝን ሁኔታ ዓለማችን ላይ በጣም normal እየተደረጉ ከመጡ ነገሮች ውስጥ አንዱ ሴሰኝነት ነው። ሴሰኝነት ነው። Okay፣ ያላገባ ሰው አንድ ወንድ ሁሉም ሴቶች ጋር እየሄዱ መልከስከስ፣ ሴትም ልክ እንደዚሁ መልከስከስ፣ የመልከስከስ ነገር ሴሰኝነት ነው። መልከስከስ ይቅርታ።
እሱ በእግዚአብሔር መንግስት ውስጥ እጅግ የተጸየፈ ነገር፣ ከተጋቡ በኋላም ወንዱ ሴቱም ልክ እንደዚህ cheat የማድረግ ነገር፣ ይሄ በእግዚአብሔር ዘንድ እጅግ የተጠላ፣ ጽዩፍ የሆነ፣ በጣም አስቀያሚ፣ በጣም የተዋረደ፣ የተናቀ ነገር ነው። እና ሰው ምን አለ? እኛም ልክ እንደነዚህ አንሴስን። ህዝበ እስራኤል በምድረ በዳ ወድቀው የቀሩት፣ የተስፋይቱን ምድር ያላዩበት አንዱ ምክንያትም ይሄ ነው። አሁን በአዲስ ኪዳን ደግሞ imagine ያኔ ህግን ያላቸው ራሱ፣ okay፣ ገና በቅጡም ህጉም ተጽፎ ባይተሰጣቸውም በሰዓቱ ግን ቢያንስ በብሉይ ኪዳን ያለው ህግ ነው። የህግና የጸጋ ልዩነት ነግሬያችኋለሁ። ህግ normal ይህን አታርግ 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 ብቻ ነው የሚል፣ አቅም እንኳን አይሰጥም። በአዲስ ኪዳን ግን ጸጋ የሚባል ነገር ተሰጥቶ፣ አቅምን ተሰጥቶ ራሱ ከእንደዚህ ነገር ሁሉ ይህን ነገር ሁሉ ንቀህ የምተውበትን አቅም አግኝተህ ራሱ ደግሞ ወደ እንደዚህ ነገር መውደቅ ደግሞ በጣም ከባድ ነው የሚሆንብን guys፣ እና ጸጋውንም ማክፋፋት ነው። ስለዛ ከእግዚአብሔር መንግስት ያስወጣል። አንዳንዶች እንደዛ ብታደርግ አትወጣም ይላሉ ፕሮቴስታንቶች። ኢየሱስ ስጋዬ ነው ካለ እኛም ስጋው ነው እንላለን ማለት ነው። ጳውሎስም ለዛ ነው ከጌታ ስጋ ጋር ህብረት ያለው ነው። እንዲሁ አይደለም። Normal ህብስትና እንደ normal ጽዋ የምትለው ብቻ አይደለም፣ የጌታ ስጋና ደም ነው። ስለዛ የጌታ ማነው ይህ ህብስት ሲነሳ ይህ ህብስት በቃ የጌታ ስጋ እንደሆነ ልናውቀው ልንረዳው ይገባል። እሺ፣ እንዲህ ይላል ቀጣይ ጥቅስ፣ አንድ ህብስት ስለሆነ ይላል፣ አንድ እንጀራ ስለሆነ ወይም አንድ ህብስት፣ በእንግሊዝኛው bread ሊለው ይችላል፣ በአማርኛው እንጀራ ይለዋል። አጠቃላይ ህብስት እንደማለት ነው። እሺ፣ አንድ ህብስት ስለሆነ፣ አንድ እንጀራ ስለሆነ፣ አሁን ስሙ በደንብ guys፣ ፋሲካችን ክርስቶስ ታርዷል። Okay፣ ስጋውን ቆርሷል፣ ደሙን አፍስሷል። So አሁን ምን እያለ ነው ጳውሎስ? እዚሁ ጋር ፋሲካችን ክርስቶስ ታርዶልናል ባለው መጽሐፍ ላይ ደግሞ ምን አለን? የምንባርከው የበረከት ጽዋ ከጌታ ደም ጋር ህብረት ያለው ነው፣ የምንቆርሰውም ህብስት ከጌታ ስጋ ጋር ህብረት ያለው ነው አለና አንድ ህብስት ስለሆነ አለ፣ አንድ እንጀራ ስለሆነ አለ። አንድ እንጀራ ስለሆነ ያለው ምኑ ነው? ምኑ ነው ማለት አንድ እንጀራ ስለሆነ የቱ ነው አንድ እንጀራ ስለሆነ የተባለው? የቆረስነው እንጀራ ወይስ የምንቆርሰው? ይህንም ልጠይቃችሁ እስኪ። የምንቆርሰው ህብስት ነው የምንቆርሰው ወይስ የቆረስነው ነው ያለው? አሁን የቆረስነው ካለ በቃ ስለ አንድ ጊዜ ድርጊት እያወራ ነው። የምንቆርሰው ነው አንድ ተብሎ የተጠራው ወይስ የቆረስነው? እስቲ እየሰማችሁ መሆናችሁን በዛ ውስጥ ልስማ። Comment አጥፋ የምትሉኝ ልሰሙ ነው ወይስ ላትሰሙ ነው? እሺ፣ የቆረስነው ወይስ የምንቆርሰው? የምንቆርሰው ወይስ የቆረስነው? Yes. የምንቆርሰው አትበል፣ የምንቆርሰው ነው። እሺ፣ የምንቆርሰው። እሺ፣ የምንቆርሰው። Good፣ ጎበዞች፣ በጣም ጎበዞች ወንድሞቼ፣ በጣም እናንተ የምር እግዚአብሔር አብዝቶ ደግሞ ይርዳችሁ። በነገራችን ላይ ቆይ አንዴ ልዝጋው እና ውሃ ጠጣለሁ፣ የምር ጠጣለሁ። እንዴ አንዴ በጣም አንድ ደስ የሚል ነገር ልንገራችሁ። አሁን እዚህ ጋር imagine ከ1300 በላይ ህዝብ እዚህ live ላይ ቁጭ ብሎ አሁን ይህንን እንማማራለን እንዲሰብሰብ ብለን፣ እና ይህ እኮ በጣም ደስ የሚል ነገር ነው ክርስቶስን እና በጣም የእናንተ ይሄ በጣም ደስ የሚል ነገራችሁ ነው። ብዙ ሰው እኮ የእግዚአብሔርን ቃል አሁን መማማር አሁን እንደዚህ ስል አሁን boast እንድታደርጉ አይደለም። እኛ እኮ የእግዚአብሔርን ቃል እንማማራለን እንድትሉ አይደለም። እንደዛ ማለት አንችልም። ይህንን ጌታ ረድቶ ነው እናውቃለን። ከእኛ የሚሆን ምንም ነገር የለም። ይሄ ከጌታ ነው። ብትጸልዩ ጸላይ ነን ብላችሁ boast አታድርጉ፣ አትመኩ። Okay፣ ጸሎት እንድትጸልዩ የፈቀደላችሁ እግዚአብሔር ነው። የእግዚአብሔርን ቃል እንድንማማርም የፈቀደልን እግዚአብሔር ነው። ቃሉን ባይሰጠን ምን እንማማራለን? አንማማርም። በቃ ቃሉን ስለሰጠን ጌታን ነው የምናመሰግነው ስለሁሉም። ግን ጌታ የሰጠንን ደግሞ አመስግነን ደግሞ መጠቀማችን ደግሞ በጣም ጥሩ ነው። Okay፣ በጣም ብዙ ማለት normal ዓለማዊ ነገር ላይ ብቻ እኮ ልናተኩር እንችላለን። በዓለማዊ ነገር ብቻ እኮ ጊዜያችን ሊያዝ ይችላል። ግን እሱን ደግሞ እንደው ለትንሽ ደቂቃ ቢሆን ተወት አድርገን ደግሞ እዚህ ጋር ከተሰባሰብን፣ እኔንም ጨምሮ ማለት ነው፣ ሰብሰብ ካልን ጌታ ይመስገን። እና ይህንን at least ይህን ለዚህ ጊዜ ይህን ጊዜያችን ይህን የእግዚአብሔር ቃል አስበልጠን ይህንን ጊዜ ለጌታ ሰጥተናል ማለት ነው። እና ጎበዞች በደንብ ስለምትሰሙ ደግሞ ዝም ብሎ መቀመጥ ብቻ ደግሞ ሳይሆን ስለምትሰሙም ደግሞ ጌታን አመሰግናለሁ። እና እናንተም ጎበዞች ትላለህ፣ በርቱልኝ። እሺ፣ ጌታ ይበርታን እኔንም እናንተንም። እና ምን አለ? አንድ እንጀራ ስለሆነ አለ። አሁን አንድ እንጀራ ስለሆነ ያለው የምንቆርሰውን ነው። Okay፣ የምንቆርሰውን ህብስት አንድ ስለሆነ አለ። ይሄ በጣም የቆረስነው የሚለው ቃል ስላልተጠቀመ በጣም ጥሩ ነው። እንኳን ቅዱስ ጳውሎስ ይህንን ቃል ተጠቀመ። ለምን መሰላችሁ? የምንቆርሰው ካለ ምን አለው?
ቀጣይነት አለው አይደል? ቀጣይነት አለው የምንቆርሰው ካለ። ስለዚህ ብዙ ጊዜ ነው የሚቆረሰው። ብዙ አንድ ጊዜ ቆረስናት አላለም። ብዙ ጊዜ ነው የሚቆረሰው። የተለያየ አካባቢ ላይም ሊቆረስ ይችላል። ኢትዮጵያ ላይም በውጭ ዓለማትም ኢትዮጵያ ውስጥ ሆኖም አዲስ አበባ ላይም ሌላ ክፍለ ሀገራት ላይም በየቦታው ሊቆረስ ይችላል። ያውም በተደጋጋሚ። Okay። ለዛ ነው የምንቆርሰው ያልነው። የቆረስነው ሳይሆን የምንቆርሰውም። እርሱ ግን አንድ ነው አለ። በጣም በሚያስገርም ሁኔታ የፈለገውን ያህል በተደጋጋሚ ቢቆረስ፣ okay፣ የተለያየ ቦታ ላይ ቢሆን ግን እርሱ አንድ ነው። Okay፣ የክርስቶስ አንዴ okay፣ በቃ በቃ የክርስቶስ ስጋ ነን። ስለዛ እዚሁ አሁን አንደኛ ቆሮንቶስ ምዕራፍ 10 ላይ አይደለን ያለ ነው። ምዕራፍ 11 ይልና ምዕራፍ 12 ስገቡ ቁጥር 27 ላይ እናንተ የክርስቶስ ስጋ ናችሁ ወይም አካል ናችሁ ይላል። እያንዳንዳችሁም ደግሞ ብልቶች ናችሁ ይላል። ለማንኛውም ሰው በዚህ ደረጃ ተገጣጥሞ አንድ የጌታ ስጋ መሆን ከቻለ፣ ያውም የራሱ የክርስቶስ ስጋ ከተባልን፣ ቤተክርስቲያን የክርስቶስ ስጋው ከተባለች እኛ በቃ አንድ ላይ ይችላል ቤተክርስቲያን ባይዚ ሊወስድ የሚመጣው የራሱን ስጋ ቤተክርስቲያንን ነው። ኢየሱስ ሲመጣ የጌታ ስጋ የምንሆነው፣ okay፣ የጌታ ስጋ የምንሆነው ወይም በጌታ ስጋ ውስጥ ብልት የምንሆነው የክርስቶስን ስጋ በመብላት ነው። የራሱ የክርስቶስ ስጋ ካልሆነ የክርስቶስ ስጋ እንዴት መሆን እንችላለን? አንችልም። ስለዛ ቅዱስ ቁርባን እውነትም የጌታችን ስጋ እንደሆነ ግልጽ ነው። በቃ በዚህ መረዳት እንችላለን። Okay፣ ቤተክርስቲያንን አንድ ያደረጋት፣ ቤተክርስቲያንን አንድ ያደረጋት፣ ሁላችንንም አስተሳስሮን ሐዋርያቱን ሳይቀር ሁላችንንም እንደዚህ አንድ ያደረገን፣ በዚህ ህብረት ውስጥ የጨመረን፣ አገጣጥሞ ያያያዘን ይህ golden chain፣ ይህ ወርቃማው ሰንሰለት የክርስቶስ ስጋ ነው። እውነተኛ ስጋው ካልሆነ አንዳንዶች እንደሚያደርጉት ዝም ብለህ በትሪ ወስደህ የምትሰጠው ዳቦ እና normal ቪንቶ ከሆነ፣ ዳቦና ሻይ ከሆነ እሱ ሰዎችን አንድ ስጋ አያደርግም። ወንድም አለም እመነኝ፣ ዳቦና ሻይ በተአምር ሰዎችን አንድ ስጋ ማድረግ አይችልም። አንድ ስጋ የሚያደርገው ኢየሱስ ብቻውን ነው። የጌታ ኢየሱስ ስጋ ብቻውን እርሱ ነው አንድ ማድረግ የሚችለው እንጂ የአንተ ዳቦ ማንንም ሰው አንድ ማድረግ አይችልም። በየቸርቾች ውስጥ የምታደርጓቸው ስርዓቶች በጣም አስቀያሚ ናቸው፣ አይደረጉም። እንደዛ ይሄ በክርስቶስ ስጋና ደም ላይ ስድብ ነው። የክርስቶስ ስጋ ላይ የቅዱስ ቁርባን ላይ የመንፈስ ቅዱስ አሰራር ነው ያለው። የመንፈስ ቅዱስን አሰራር መሳደብ ነው። ይሄ ይቅር የማይባል ኃጢአት ነው። ይቅር የማይባል ኃጢአት ነው እና ለማንኛውም ግን ሰው ከዚህ አንጻር ልንመለከተው ይገባል እና ስለዚህ ጉዳይ ደግሞ ኢየሱስም አስተምሮናል። ኢየሱስ በግልጽ ጌታችን ያስተማረው ትምህርት ነው። ስለ ቅዱስ ቁርባን አስቀድሞ በቃል አስተማረ። ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚል እሷን ላንብብላችሁ አንዴ። እሺ ላንብብላችሁ። በዚህ ዮሐንስ ወንጌል ምዕራፍ 6 ለብቻው አብራራላችኋለሁ። እሺ ከዚህ በፊት ያው በእርግጥ አብራርቼላችኋለሁ፣ ዩቲዩብ ላይም አለ ያብራራሁት፣ እዚሁ ላይ የ live ለቅቄላችኋለሁ አስፈላጊ ይሆናል ብዬ ዮሐንስ ወንጌል ምዕራፍ 6ን at least የቅዱስ ቁርባኑን part አብራርቻለሁ እና አንድ ቀን ግን መልሼ እገባበታለሁ። አንዳንድ ሰዎች ጥያቄ አድርገው ስለሚያነሱ ዮሐንስ ወንጌል ምዕራፍ 6 ላይ በደንብ በደንብ አድርጌ በጥልቀት በደንብ አሳያችኋለሁ። ግን እንደዚህ ይላል። At least ከላይ ምን እንዳለ ላሳያችሁ። ጌታችን እንዴት መሰላችሁ ያስተማራቸው? ስለ ስጋና ደሙ ሲያስተምር አስቀድሞ በቃል አስተማራቸው እና በቃል ካስተማራቸው በኋላ በተግባር ደግሞ ያሳያቸዋል። ስለ የቃልም የተግባርም ስላለ ሁለቱም ላሳያችሁ። የቃሉ ላይ እንዲህ ይላል ጌታ ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 6 ላይ ከቁጥር 51 ጀምሮ እናንብብ። እሺ ከቁጥር እሺ okay እሺ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። ከቁጥር 47 ጀምሮ የሕይወት እንጀራ እኔ ነኝ አለ ኢየሱስ ሲናገር፣ የሕይወት እንጀራ እኔ ነኝ፣ የሕይወት ህብስት፣ የሕይወት ህብስት ወይም እንጀራ እኔ ነኝ አለ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ ጌታችን ኢየሱስ። ማለት አባቶቻችሁ በዛ በምድረ በዳ አዎ መና በልተዋል። አስቀድሞ ምግብን አበርክቶ አብልቷቸዋል። እዚሁ ዮሐንስ ወንጌል ምዕራፍ 6 ላይ ታሪኩ ከላይ ስታዩት ምግብን አበርክቶ ሰጣቸውና ተከተሉት ብዙዎቹ እና ምግብን አስበው ነው የመጡት። ሆድን የሚሞላ ምግብ፣ ሆድን የሚሞላ ምግብን አስበው ነው የተከተሉት እና በል ምልክትን አሳየን። Okay ይኸው ሰጣቸው ተብሎ ተነግሯል። በል ስጠን አሳይ።
ተባለ ኢየሱስ። Okay፣ ከሰማይ ምግብን የሰጣችሁ አባቴ ነው፣ ሙሴ አይደለም። አባቶቻችሁ ደግሞ በዛ በምድረ በዳ መና በልተዋል፣ አዎ፣ ግን ሞቱ። አባቶቻችሁ በዛ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ለዘላለም እንዲኖር ከሰማይ የወረደ የሕያው እንጀራ፣ ሕያው እንጀራ፣ ሕያው ህብስት ደግሞ እኔ ነኝ። እኔም ስለ ዓለም ሕይወት የምሰጠው እንጀራ ምን ነው አለ? ስጋዬ። Okay፣ ስጋዬ ነው አለ ኢየሱስ። እሺ፣ እና ልክ እንዲህ ብሎ ሲናገር ከሰማይ የወረደ ሕያው እንጀራ፣ ሕያው ህብስት እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ብሎ ጌታ ኢየሱስ ሲናገር አሁን አይሁድ እንዲህ አሉ። Guys፣ ቁጥር 52 ላይ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በእርሳቸው ተከራከሩ። ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በእርስ ተከራከሩ። እሺ፣ ስለዚህም ኢየሱስ እንዲህ አላቸው። ልክ ሲከራከሩ ግን ጌታ ኢየሱስ ቀበል አደረገና እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። አትከራከሩ፣ አታንጎራጉሩ። እንዴ ስጋ ሊሰጠን ይችላል አትበል። በቃ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። የጌታን ስጋና ደም የሚያክፋፋ እውነተኛ የክርስቶስ ስጋና ደም አይደለም፣ ከእርሱም መብላት ሕይወትን አይሰጥም የሚል ሰው በራሴ ሕይወት አለኝ ብሎ እንደሚኩራራ ትዕቢተኛ አይነት ሰው ነው እና ይህ በራስህ ሕይወት የለህም፣ አትከራከር ነው፣ አታንጎራጉሩ። ምን አለ ኢየሱስ? እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። የዘላለም ሕይወት ያለው ማን ነው? ስጋውን የሚበላ guys፣ ደሙን የሚጠጣ፣ የኢየሱስን ስጋና ደም የሚበላ የሚጠጣ እርሱ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። Okay፣ አንዳንድ ሰዎች አይ እዚህ ጋር ስጋና ደም የተባለው ቅዱስ ቁርባን አይደለም ይላል። ቅዱስ ቁርባን አይደለም ይላል። Okay፣ ቅዱስ ቁርባንስ ነው ይላል። አዎ ይላል። ከምን አንጻር? ኢየሱስ ስጋና ደም የሚለውን ሁለቱን አንድ ላይ አድርጎ ከመጣ፣ እንዲህ አድርጎ ከተናገረ፣ እንግዲህ ስጋና ደም አይደል ብሎ የተናገረው? ስጋ እና ደም ሁለቱን አንድ ላይ ካመጣ በቃ ቅዱስ ቁርባን ነው። ሌላ ክፍሎች ላይ ሄደን መመልከት እንችላለን። መላ ሐዲስ ኪዳን መጽሐፍን እኒ ስጋና ደም ተብሎ ለሌላ ነገር ተሰጥቶ አያውቅም። በመጽሐፍ ቅዱስ ላይ አንድም ቦታ፣ አንዲትም ቦታ። የ Westminster Confession ኣቸው የፕሮቴስታንቶች ጥንታዊ የእምነት መግለጫቸው ነው። Westminster Confession አላቸው የእምነት መግለጫ። እዛ ላይ መጽሐፍ ቅዱስን የሚፈታው መጽሐፍ ቅዱስ ነው ብለውናል። በአባቶችም ዘንድ እንዲህ አይነት አገላለጾች አሉ። በእርግጥ መጽሐፍ ቅዱስን መጽሐፍ ቅዱስ ሊፈታ ይችላል። ሁሌም ባይሆንም ግን የሚፈታባቸው ክፍሎች yes በደንብ አሉ። አሁን ግን እናንተ ፕሮቴስታንቶች መጽሐፍ ቅዱስን መጽሐፍ ቅዱስ የሚፈታ ከሆነ እንግዲያውስ እስቲ ስጋና ደም የክርስቶስ ማለት ነው። የክርስቶስ ስጋ እና ደም ሁለቱ አንድ ላይ ስጋና ደም የሚለው አብሮ መጥቶ እስቲ ለሌላ የተሰጠበት አንድ ጥቅስ ብቻ ስጡኝ። አንድ ጥቅስ አንድ አለ አንድ የለም። Challenge አደርጋችኋለሁ። እስቲ ስጋና ደም የሚለው ለሌላ ተሰጥቶ የሚያውቅበት ቦታ። Okay አክሊል፣ እሺ ስጋና ደም የሚለው ለቅዱስ ቁርባን ተሰጥቶ ያውቃል ብሎ የሚጠይቅ ሰው የለም። Of course፣ ምክንያቱም መጽሐፉ ግልጽ ነው። አንደኛ ጌታችን ኢየሱስ ይኸው ህብስትን አንስቶ አዎ ይኸው ይሄ ነው ስጋዬ አለ። እነሆ ስጋዬ። ጽዋን አንስቶ ይኸው ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ እነሆ ጠጡ አለ። ስጋዬ ደሜ ያለው ቅዱስ ቁርባን ነው። ኢየሱስ ራሱ ስለ ስጋና ደሙ ቀደም ብሎ በቃል አስተምሯል። Practically ደግሞ ይሄው ስጋዬ ይሄው ደሜ አላቸው። ማርቆስ ላይም ሉቃስ ላይም አለ ስጋና ደም የሚለው ቅዱስ ቁርባን ላይ። ጳውሎስም ይህን ነው አንደኛ ቆሮንቶስ ምዕራፍ 10 አሁን ቅድም ምዕራፍ 10 ቁጥር 16 ጀምሮ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው ነው አለ። የምንቆርሰው ህብስትም ከጌታ ስጋ ጋር ህብረት ያለው ነው አለ። ደምና የጌታ ስጋና ደም ከምን ጋር አገናኘው? ይሄ ቅዱስ ቁርባን ላይ 11ኛው ምዕራፍ ላይም አንደኛ ቆሮንቶስ ምዕራፍ እዛው 11 ላይ ከቁጥር 27 ጀምራችሁ ታነቡም ሳይገባው የጌታን ስጋ የሚቀበል፣ የጌታን ስጋና ደም የሚቀበል የጌታ ስጋ ዕዳ አለበት ይላል። ሳይገባው የሚቀበል የጌታ ስጋና ደም ዕዳ አለበት። አሁንም ስለ ቅዱስ ቁርባን ሲናገር የጌታ ስጋና ደም ይላል። እስቲ አሁን ደግሞ እናንተን challenge እናርጋችሁ። የጌታ ስጋና ደም፣ ስጋ እና ደም ሁለቱን አንድ ላይ አድርጉ ተብሎ እስቲ ሌላ የተሰጠበት አንድ ጥቅስ አምጡ። የለም። አየህ፣ አታመጣም። ስለዛ ስለማታመጣ በራስህ ዝም ብለህ ተርጉመህ ብቻ እንትኑ ታስተዋለህ። ልክ እንደሚለው ነው። አንዳንዶች ደግሞ መጽሐፍትን እንደሚጠመዙ የጳውሎስንም መልእክት ወይም የእርሱንም ጽሁፎች ይጠመዛሉ ብሎ ነበረ ጴጥሮስ። የኢየሱስን ቃል የሚጠመዝዙ ደግሞ አሉ። ስለዚህ አሁን አንተ ይህን የምጠመዝዝ ከሆነ የክርስቶስን ቃል እመነኝ፣ አንተ በክርስቶስ አታምንም፣ የጌታንም ጌትነት በልብህ ላይ አልሾምክም። ራስህን ነው ጌታ አድርገህ የሾምከው። የራስን መረዳት ነው የተቀበልከው ያመንከው፣ ኢየሱስን ሳይሆን፣ ቀጥታ ክርስቶስን ሳይሆን የራስን መረዳት የራስህን አስተሳሰብ ነው የተቀበልከውም ያመንከውም። ጌታ አድርገህ የሾምከውም የራስን መረዳት ነው። በራስህ ላይ ጌታ አድርገህ ትሾመውና ለእሱ አስተሳሰብ ንቅንቅ አትልም። በቃ በእሱ ብቻ ትነዳለህ። በእሱ አስተሳሰብ ጌታ አድርገህዋል የራስን አስተሳሰብ። ሰው ራሱን በራሱ የማምለክ አዝማሚያ ውስጥ ይገባል። ጣዖት አድርጎ ያስቀምጣል ራሱን። Okay፣ ኢየሱስን የምናመልከውና የምርም በኢየሱስ ጌትነት የምናምን ከሆነ ግን ኢየሱስ የተናገረውን አሜን ብሎ መቀበል ይጠይቃል ነው። እሺ፣ by the way ዮሐንስ ወንጌል ምዕራፍ 6 በጣም ሰፊ ሌላ ማብራሪያ ሰጣችኋለሁ። ይሄ ግን እንደማሳያ በቀላሉ እንደዚህ መመለስ የሚቻል ነገር ነው። እሺ፣ ይህ ብቻ አይደለም። ከዮሐንስ ወንጌል አጻጻፍ አንጻርም ማሳየት እንችላለን። እሱን ወደፊት አሳያችኋለሁ። ምንድን ነው? እሺ፣ መሀል መሀል ላይ እንትን ይላል፣ የሆነ ነገር እያመጣ እንትን ይለኛልና። እሺ፣ አንዴ፣ እሺ፣ ቆይ ጥያቄ መጀመሪያ ላስታውሳችሁ። ጥያቄ ኢየሱስ ስጋ አይጠቅምም ብሎ ሲናገር፣ ስጋ አይጠቅምም ብሎ ሲናገር በቃ እናንተ እንዳሰባችሁት ነው፣ ስለ ስጋዬ ስለ ደሜ ያወራኝ አይደለም እያላቸው ከሆነ እነዚህ ሰዎች ማለት እንግዲህ የተጨነቁበት ነገር ተቀረፈላቸው። ሰው ወደኋላ ይመለሳሉ። እንደዚህ ነገር ችግራቸው ከተቀረፈ ወደኋላቸው ይመለሳሉ። እሱን አንዴ እስቲ ይመልሱልኝ። ይመለሳሉ ወይም አይመለሱም ብቻ። እንዳሰባችሁት no ስለ ስጋዬ ስለ ደሜ አይደለም ካላቸው ይመለሳሉ ወደኋላ? አይመለስም፣ አይመለሱም። ወደኋላ ይመለሳሉ ማለት ቆይ አንዴ፣ ምናልባት አንዳንድ ሰዎች እንትን እንዳይላችሁ ጥያቄውን ከማንሳት ይመለሳሉ አይደለም እያልኩኝ ያለሁት፣ ክርስቶስን ራሱን ከመከተል በቃ አይ አንከተልህም ብለው ይተውታል ወይ? ጥያቄያቸው ሆኖ የተነሳው ይህ ሰው እንዴት ስጋውን ልንበላ ደግሞ ልንጠጣ እንዴት ይሰጠናል የሚል ነበረ። ጌታ ደግሞ ስጋ አይጠቅምም አለ። ስጋ አይጠቅምም ሲል አይ እንደምታስቡት ስጋዬ ደሜ ስለሱ እያወራሁ አይደለም ብሎ ከነገራቸው ጥለውት ይሄዳሉ? ይመለሳሉ አይመለሱም ሲሉ ስላችሁ ክርስቶስን ጥለውት ይሄዳሉ አይሄዱም እያልኩኝ ነው። አይመለሱም። Of course okay፣ በጭራሽ አይተውትም። ምክንያቱም እንደዛማ ካልሆነ ስለ ስጋ ስለ ደምህ እያወራህ ካልሆነማ okay እንከተልሃለን። አይተውትም። እስቲ መጽሐፉ ግን ምን ይላል መሰላችሁ? እንዲህ አላቸው። አንዴ ቁጥር 66 ላይ ዝቅ ብሎ ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም ይላል። አንዴ ላጥፋ፣ ቆይ። ስሙ guys፣ ቁጥር 66 ላይ ምን አለ? ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ። ደቀ መዛሙርት የሚለው normal ተከታዮቹን ነው፣ ሐዋርያቱን አይደለም፣ 12ቱን። ብዙዎቹ ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ማለት ስጋ የሆነ ቃል ነው። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር ሳይቆጥር የባሪያ መልክ ይዞ የተገለጠ ነው። በዚህ ደረጃ ትህትናውን ከገለጠ ባለመግባባት ምክንያት ሲሄዱ ዝቅ ብሎ ማነው ዝም ብሎ የሚያይ አምላክ አይደለም ኢየሱስ። አልተረዳችሁትም ብሎ ይጠራቸዋል ብላችሁ አታስቡ? ማለት የምርም ሳይገባቸው ቀርቶ ከሆነ ሄዱት አልተረዳችሁትም ብሎ ይጠራቸዋል አይጠራቸውም? የምር ይጠራቸዋል። ኢየሱስ በጣም ብዙ ቦታዎች ላይ ራሱን በጣም ዝቅ እያደረገ ይናገራል። ለጆሯቸው ተስማምቶ ጆሮ ሰጥተውት እንዲመጣላቸው እንዲመጡለት፣ ይቅርታ፣ እንዲመጡለት በዛ መልኩ ነው ራሱን ሁሌ ሰው ሆኖ የመጣው እንደዛ ነው። በዚህ ደረጃ ነው ያቀረበን። አጋጣሚ የተናገረው ነገር አይ no እንደው ስጋና ደምንማ ነው ብለውት እርሱ ደግሞ አይ ስለዛ እያወራ አይደለም ብሎ እየነገራቸው ቢሄዱ ባለመግባባት ከሆነ አይ እንደዚህ እኮ አይደለም ብሎ በግልጽ ይነግራቸዋል አይነግራቸው? Of course ይነግራቸዋል። ግን አላረገውም። ለምን?
እነሱ የሄዱት አዎ ስለ ስጋና ደሙ እንደሆነ በደንብ ገብቷቸዋል። እርሱም እያወራ ያለው በቃ ስለ እሱ ነው። ተግባብተዋል። ይህንን ካልተቀበልክ ሂድ ነው፣ አለቀ። ኑ አይላቸውም። ይላቸዋል። እስቲ ኑ ይላቸዋል አይላቸውም። Okay፣ ቁጥር 36፣ ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። እሺ፣ ኢየሱስም no፣ እስቲ ስለ ስጋና ደሜ እያወራው እኮ አይደለም፣ ኑ እንጂ ወዴት ትሄዳላችሁ ይላል ነው አይልም። የሚለው ምንድነው? በጣም እንደው በጣም በሚያስገርም ሁኔታ ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን አለ ይላል። ይሄ በጣም የሚያስገርመኝ ቃል ነው። ክርስቶስን እነሱን መጥራት ስጋና ደግሞ ክዶ ጌታን መከተል አይቻልም። እንኳን እነሱ ጭራሽ ኢየሱስ እንደውም እነዛማ በቃ ይሄዳል፣ ይህን ከካድክ ትሄዳለህ by the way ጭራሽ እንደውም ወደ ሐዋርያት ነው ይዞረው። ወደ 12ቱ ሐዋርያት ዞረና እናንተስ ልትሄዱ ትወዳላችሁ? እዚህ ላይ ድርድር የለም ማለት ነው። ቅዱስ ቁርባንን ከካድክ አንተ ራስህ ልትሄድ ትወዳለህ። ብዙዎች ሄደዋል። ቅዱስ ቁርባን አላምንም ብለው ይኸው እነዚህ እንግዲህ ሄደው የለም። አሁንም ብዙዎች ቅዱስ ቁርባን የሚክዱ የለም፣ ሄደው የለም። ኢየሱስ አሁን ምን እንደሚል ታውቃለህ? እነሱ ከሄዱ በቃ ሄዱ ነው። ይህንን ክደህ፣ ቅዱስ ቁርባንን ክደህ ኢየሱስን መከተል አትችልም። ወንጌል ላይ practically በምን መልኩ ነው ያስቀመጠው? ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እንደዚህ ያለ። እሺ፣ ሲበሉም እሺ ኢየሱስ እንጀራን አንስቶ ባረከ። ምን አደረገው? ባረከው። ቆርሶም ለደቀ መዛሙርቱ ሰጠና፣ ባርኮ ቆርሶ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። በቃ ይህ ስጋዬ ነው። ሐዋርያትስ? ሐዋርያት ይህማ ስጋ አይደለም ህብስት ነው ይላሉ። እኔ አሁን ላይ ያለ አንድ በጣም skeptic የሆኑ እንደዚህ አይነት ጉዳዮች ላይ በጣም ከእምነት የራቁ ወንድሞች ቢያጋጥሙ የምን የማ ህብስት ነው ዞር በል የሚሉት ነው የሚመስለው። Of course አሁንም እያሉት ነው። ይህ ስጋዬ ነው አሜን ብለው ነው የሚቀበሉት። አለቀ። ሐዋርያቱ ጽዋንም አንስቶ አመስግኖም፣ ቅድም Eucharist ያልኳቸው ነው። Holy Eucharist የሚሉት ውጭ ላይ ለዛ ነው። አመስግኖም ሰጣቸው፣ እንዲህም አለ፣ ምን? ሁላችሁ ከእርሱ ጠጡ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ብሎ ሰጣቸው። በቃል ያስተማራቸውን ስለ ስጋው ደግሞ ይኸው ብሉ ጠጡ፣ ጠጡ አለና በጣም ያስገርመው ማለት ነው። ጠጡ አለና ሰጠና ጽዋውን ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው አለ። ስለምን? ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው። ስለዚህ አሁን በቃል ያስተማረውን በተግባር በደንብ አደረጉ አጠናክሮ የሰጣቸው። ስለዚህ ሐዋርያት ሁሌም ይህንን ያደርጉታል ማለት ነው። ይህንን ለመታሰቢያ ደግሞ አድርጉት ይላል። ለመታሰቢያ አድርጉት ይላል አይልም? ይላል። ለመታሰቢያ አድርጉት ያለው ምንም ነው? ህብስቱን ለስጋዬ መታሰቢያ፣ ጽዋውን ደግሞ ለደሜ መታሰቢያ አይደለም። እንደዛ አይደለም። ለመታሰቢያ ያድርጉት ያለውን ስጋውን ነው። ለመታሰቢያ ያድርጉት ያለው ደሙን ነው። ራሱን ህብስትና ወይኑን ነጥሎ ሳይሆን ራሱን ስጋዬ ነው እንኩ ደሜ ነው እንኩ አለና እርሱን ነው ስጋውን ማለት ነው። ለመታሰቢያ ያድርጉት። እንዴት ስጋውን ደሙን የምናገኘው ኢየሱስ ሲሞት ነው አይደለም? ሲሞት ነው። ስለዚህ ሞቱን እንናገርበታለን። ስንበላ ስንጠጣ ኢየሱስ ሞተልን። ልክ ሊቃውንቱ እንደሚሉት እረኛ በጎቹን ይዞ ይወጣል። እረኛ በጎቹን ይዞ ይወጣል፣ ያሰማራል እና ይንከባከባቸዋል። ይንከባከባቸዋል። ለምንድን ነው የሚንከባከባቸው የሚጠብቃቸው? After all ዝም ብሎ እንዲሁ ሊያኖራቸው ሳይሆን የሆነ ሳለ ሊበላቸው ነው ወይ ደግሞ ሊሸጣቸው ነው ወይ ሊሸጣቸው ነው። ባይሸጣቸው ራሱ ግን አሳልፎ ባይሸጣቸው ራሱ ምን ያደርጋቸዋል? ይበላቸዋል። ይሄኛው እረኛ የሚያስገርም ነው። ጌታ ኢየሱስ ያስገርማል። የሚያስገርመው ምንድን ነው? ልክ እንደ normal እንደኛ አሁን በበግና በእረኛ መካከል፣ በበግና በእረኛው መካከል እንዳለው ነገር እረኛው በጎቹን ያኖር ያኖርና መጨረሻ ላይ እንደሚበላቸው እንደዛ ያለ ሳይሆን ይሄኛው እረኛ እውነተኛ እረኛ እኔ ነኝ ያለው ኢየሱስ ግን ለበጎቹ ራሱን አሳልፎ የሰጠ፣ ምግብ አድርጎ የሰጠ ነው። ስለዛ በጎቹ እረኛውን ይበላሉ ማለት ነው። የእረኛውን ስጋ የሚበሉት እንደውም በጎቹ ናቸው። እንዴት እንደተገላበጠ አያችሁት? ከእረኛው ስጋ የተነሳ በጎቹ ይኖራሉ፣ ሕያው ሆኖ ይኖራሉ። ከእርሱ የተነሳ ሕያው አብ እንደላከኝ ከእርሱም የተነሳ ሕያው እንደምሆን የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል አለ ኢየሱስ ዮሐንስ ወንጌል ምዕራፍ 6 ላይ። እና ልዩነቱ ያ ነው። አያችሁ፣ ልዩነቱ ያ ነው። እና ክርስቶስ ኢየሱስ እንዲህ ያለ ታላቅ የሆነ ሚስጥርን ሰጠ። ይህ ታላቅ የሆነ ጸጋ ነው። ይህ ከመለኮት ባህሪ ተካፋይ የምንሆንበት ነው። እና እንዲህ ያለ ትልቅ የሆነን ጸጋ ሰይጣን በተቻለው አቅም ለማስካድ ይሞክራል። እና እኛም ደግሞ አሁን ክርስቲያን ወንድም እህቶች፣ እኛም ደግሞ ማወቅ ብቻ ጥቅም የለውም guys። አዎ እውነተኛ ስጋና ደም ነው ቅዱስ ቁርባን። ግን okay እናወቅን so what? ማወቃችን ብቻ ምን ያደርጋል? ማወቃችን እኮ ዋናው ጥቅሙ እኮ ወደ ቅዱስ ቁርባን እንድንቀርብ ነው guys። ማወቃችን ትልቁ ጥቅሙ ወደ እርሱ ወደ ቅዱስ ቁርባኑ እንድንቀርብ ነው። እና ብዙዎቻችን ካደግን በኋላ አንቆርብም። ካደግን በኋላ አንቆርብም። ያው አንዳንዶቻችን ደግሞ በአንድም በሌላ ምክንያት ካደግን በኋላ ጀምረንም ደግሞ እንትን እንላለን፣ ራቅን ልንል እንችላለን። እና በጣም ልንመለስ እና ከጌታ ስጋና ደም በጣም ልንቀበል ይገባናል። የምንፈራው ኃጢአት ብንሰራስ የሚል ነው። ማንም ሰው አንዴ ተቀብሎ perfect ይሆን የለም። አንዴ ተቀብለህ perfect አትሆንም። ስለዛ ልትወድቅ ትችላለህ፣ ግን እየበላህ ደግሞ እየጠነከርክ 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 ትሄዳለህ። Okay። ስለዛ ከጌታ ስጋና ደም ልንርቅ አይገባም። ኢየሱስ እኮ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የማይበላ ደሜን የማይጠጣ በራሱ ሕይወት የለውም ያለው። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም እያለ እና አሁን እንደዛ ብሎ እኮ ተመልከቱ guys፣ እኔ አንድ ነገር ልጠይቃችሁ ለክርስቶስ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ ስጋና ደሙን በሚሊዮን ብር የሚሸጥ ቢያደርገው ሚሊዮን ብር worth ያደርጋል እያልኩኝ አይደለም፣ አያደርገውም። ሚሊዮን ብር የትኛውም ዓለማችን ላይ ያሉ ነገሮች ሁሉ ተጠረቃቅመው ቢመጡ፣ okay፣ የቅዱሳን ሁሉ ጸሎትም ጭምር ቢጨመርበት የጌታን ስጋ የትኛውም ምንም አይነት ነገር afford አያደርግም። ግን እንበለውና ሚሊዮን ብር ከፍላችሁ ትወስዳላችሁ ቢባል ማን ይበላ ነበር? ኢየሱስ። ዮሐንስ አፈወርቅ ምን ይላል? ዮሐንስ ወንጌል ምዕራፍ 6 አሁን ቅድም ያነበብኩላችሁን ሲያብራራ እንግዲህ ይላል፣ ያብራራና እንግዲህ ወደዚህ ጠረጴዛ ወደዚህ መሰዊያ እንቅረብ ይላል። ወደ ቅዱስ ቁርባኑ እንቅረብ ይልና ከቅዱስ ቁርባኑ ተካፍለን ማለት ነው። ከቅዱስ ቁርባኑ ተካፍለን እሳት እንደሚያጋሳ አንበሳ ለዲያብሎስ አስፈሪ ሆነን እንመለስ ይላል። እሳት እንደሚያጋሳ አንበሳ፣ አንበሳ ሲያጋሳ ታውቁ የለ እንዴት እንደሚያስፈራ? ያናውጣል እኮ፣ በጣም terrible ነው። በጣም roar ሲያደርግ በጣም ነው የሚያስፈራው። እና እሱ ራሱ ያስፈራል። እሳት እንደሚያጋሳ አንበሳ ነው። ለማን አስፈሪ ሆነን? ለዲያብሎስ አስፈሪ ሆነን እንመለስ። ወደ ምን ቀርበን? ወደ ጠረጴዛው ቀርበን ወይም ወደ ቅዱስ ቁርባን ቀርበን ከቅዱስ ቁርባን ልክ ስትካፈሉ እንደዛ ነው። By the way ለዲያብሎስ አስደንጋጭ ሆናችሁ ሲያያችሁ ነው የሚፈራው፣ ሲያያችሁ ነው የሚደነግጠው። ኢየሱስን ነው ማለት የኢየሱስን ስጋን የበላችሁ እና ኢየሱስን በእናንተ የሚታየው መላእክት ነው የሚከቧችሁ። እና ቅዱስ ዮሐንስ አፈወርቅ እንደዛ ይላል፣ በመላእክት ትከበባላችሁ፣ ሰይጣን ከእናንተ ይርቃል ይላል። እና ስለዛ ወደ ቅዱስ ቁርባን ልንቀርብ ይገባል። I wish ጾሙ ሲገባ አካባቢ ስለ ቅዱስ ቁርባን አብዝተን ብንማማር ኖሮ እና ሁላችንም እንደ challenge አድርገን ነው፣ ማለት እንደ challenge ስል ዝም ብሎ challenge ሳይሆን የምር ነው፣ ወደነው አፍቅረን ነው ወደ ንስሐ ሁላችንም በደንብ እንትን ብለን እና የጾሙ መጨረሻ ላይ የትንሣኤ ቀን ሁላችንም እስቲ እንቁረብ የሚል እንትን ምንድን ነው challenge አድርገን ቢሆን በጣም ደስ ይለኝ ነበር። እና ሁላችንም የትንሣኤ ቀን የምንችል ሰዎች ሁላችንም የዛን ቀን የጌታን ስጋና ደም ተቀብለን እንውል ነበረ። እና anyways ግን ያም ሆነ ግን አሁንም የምትችሉ አድርጉ፣ የማትችሉ ለዳግማዊ ትንሣኤ ምናምን ወይ ከዛ በኋላ እሺ እንደዛ ይደረግ ምናምን። ቅዱስ ቁርባን ተቀብሎ ታዲያ ሰው እንዴት ኃጢአት ያደርጋል ምናምን የሚል ጥያቄ ይነሳል። ቅድም እንዳልኳችሁ ነው። ማንም ሰው አንዴ ተቀብሎ perfect መሆን አይችልም። Okay፣ ስጋና ደሙን ተቀብሎ ደግሞ ሲኖር በነገታውም ሊሆን ይችላል። By the way በሆነች ነገር ደግሞ በሆነ አጋጣሚ ሊወድቅ ይችላል። እንዲህ በቀላሉ አይወድቅም። እውነቱን ለመናገር እኔ ይህን ነገር እርግጠኛ ሆኜ ነው የምነግራችሁ። ቶሎ ቶሎ ከቅዱስ ቁርባን የሚሳተፍ ሰው በቀላሉ አይወድቅም። በቀላሉ አይወድቅም። እንኳን የሚደረግ ኃጢአትን ይቅርና ወደ ሀሳቡ የሚመጡ ኃጢአቶችን ራሱ አይቀበልም። ቶሎ ቶሎ ቅዱስ ቁርባንን የሚቀበል ሰው። ልክ ግን ከራቃችሁ ግን ያው ታውቁታላችሁ። ቅዱስ ቁርባን ቶሎ ቶሎ ተቀበላችሁ ያኔ የሚኖራችሁን ሁኔታ ልክ ስትርቁ ደግሞ ታዩታላችሁ። ውድቀት ውስጥ ስትገቡ ታዩታላችሁ። ስለዛ እንመለስ ነው። Okay፣ back ማድረግ አለብን ወደ ቤተክርስቲያን። እና ለማንኛውም ግን ሰው ሊስት ይችላል። ቅዱስ ቁርባን ተቀብሎ ሊስት ይችላል። ንስሐ ገብቶ ደግሞ ይቀበላል። በዚህ ውስጥ እያደገ ይሄዳል። ቅዱስ ቁርባን እያጠነከረን ነው የሚሄደው። በእምነት እያሳደገን፣ በቅድስና እያሳደገን ይሄዳል። በኑሯችን ሁሉ ቅዱሳን እንድንሆን ያደርገናል። የማስመሰል ቅድስና አይደለም ቅዱስ ቁርባን የሚሰጠው። Okay፣ አንዳንዶች ጋር እንዳለው ስሜታዊነትም አይደለም የሚሰጣችሁ። ስሜታዊነትና የመቅለስለስ ነገርም አይደለም። እሱ አይደለም ቅድስና። ስለተቅለሰለስክም ስሜታዊ ስለሆንክም አይደለም። ቅድስና መንፈሳዊነት ነው። መንፈሳዊነትን ገንዘብ አድርገን ውስጣችን ላይ የምርም የእግዚአብሔር ፍቅር ፈሶ ለሰዎች የምናሳየው ፍቅር እርሱ ይታያል። በኑሯችን ቅዱሳን ስንሆን አእምሮ ሀሳባችንም ሕሊናችን ራሱ ሲቀደስ ይታወቀናል። እና እሱ ልናደርግ ይገባል ነው። ከዛ አንጻር ልናየው ይገባል። አንዴ እሺ፣ በጌታ ስም ስለዛ ጥያቄ አልቀበልም ማለት ነው። 5 ሰዓት ሆነ። ከዚህ አንጻር ልንመለከተው ይገባል ነው። ለነገ ለቅዳሴያችሁ እንዳላስረፍድባችሁ እዚህ ላይ እንጨርስ መሰለኝ። እኔ እንኳን ትንሽ ነገር ብቻ አውርቼ እንትን እላለሁ ብዬ ነበረ። ያው እንደ አጋጣሚ ሆኖ እንትን አለ። ምንድን ነው? እሺ ሀኒቾ አለሽ እንዴ? እሺ ላስገባሽ።
ሀኒቾ።
አኬ፣ እንዴት ነህ?
ይመስገን አምላክ፣ ሰላም ላንቺ ይሁን። እንዴት ነሽ እህቴ?
አለሁ ይመስገን። ካቶሊክ ብለህ ጠርተህማ እንዴት ላልገባ እችላለሁ? እንዴት ነው ነገሩ?
ስማችንን አታንሳ በይኝ።
ካነሳህ በቃ የግድ ነው። እንዴት ነህ? አንድ ትንሽ ነገር ለመጨመር ከተቻለ ብዬ ነበር። መጨመር ሳይሆን ያው የሆነ ምልከታ ነገር።
እሺ።
ግን መጀመሪያ ያው ስለ ቅዱስ ቁርባን ላይ ካቶሊኮች ብዙ ጊዜ ያው በጣም frequently ስለሚቆርቡ፣ ይቅርታ፣ አንዳንድ ሰዎች ልክ እንደዋል አይደለ የሚገባውን ክብር የማይሰጡት አድርገው የሚረዱት ነገር አለ። እና ያው as far as I know ያው ማንም ሰው ሳይናዘዝ ከነ ኃጢአቱ መቁረብ አይችልም።
እና ፕሮቴስታንቲዝም ያው ወድቋል ነው። After all ያው እየወደቀ በጣም በቀላሉ corrupt ያደርገው የወደቀው fail ያደረገው ነው ያለው። እና እውነት ነው። አዲሱ መደበኛ ሲናገር ወደቀ ይላል፣ የድሮ ሲናገር ፈረሰ ይላል። እና ይህንን አምኜ ተቀብያለሁ ትላለህ። እሺ በቃ guys፣ okay፣ ዲያቆን መጥተዋል። እሳቸውን ሰላም እንበልና እንጨርስ። ሰላም ለእርሱ ይሁን ዲያቆን፣ እንኳን ደህና መጡ።
አንተ አለ እንዴ በሕይወተ ሥጋ?
አለው አለው።
አይ መልካም ነው እንግዲህ እግዚአብሔር ከረዳን ሁላችንም እንቆርባለን። እንደዚህ አይነት ሰባኪ እንደሆን ካላወቅኩም ቀሚስ አሰፋልሃለሁ።
ኧረ ምን እንሰብካለን?
እንዴ በሰው እንጀራ ገብተህ። ለማንኛውም በጣም ደስ የሚል ትምህርት ነው። ቃለ ሕይወት ያሰማልን።
አሜን።
እንደው ለአንተም ልጋብዝና መጋቢ አዲስ አንድ ቅኔ አቅርበው ነበር የዛሬ 15 ዓመት፣ ምንታይ ረቦ ነው ምንታይ በቆ ለአባግ የሚል በጣም በጣም ደስ የሚል፣ ከገባሁበት ከሰማሁበት ሰዓት ጀምሮ ለበግ እረኛ ቢኖረው ምን ይጠቅመዋል አሉ ቅኔያቸው ላይ ማለት ነው። እና እረኛ ከተኩላ ጠብቆ ከብዙ ነገር ጠብቆ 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 ያንን በግ በኋላ ላይ ራሱ አርዶ ይበላዋል። ስለዚህ የበግ እረኛ ምን ጥቅም አለው? እረኛው በጎቹን ቢጠብቅ እረኛ እስከሆኑ አይቀር እንደ ክርስቶስ ነው። በጎቹን ከተኩላ ጠብቆ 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 ሲጨርስ ታርዶ ተበላላቸው፣ ታርዶ ተበላላቸው ብሎ። እና እዚህ ጋር ላላችሁት እንደው አኬ ላይ ለመጨመር ሳይሆን አንድ ነገር ልንገራችሁ ስለ ስጋ ወደሙ። እንኳን እኔና አኬ እንኳን አሁን ያሉ ጳጳሳት፣ ዲያቆናት፣ ሰባኪያን ሰብከው ባለቤቱም ሰብኮ አልሆነለትም። ይሄን ስብከት ባለቤቱ መድኃኔዓለም ራሱ ስጋዬን ብሉ ሲላቸው ብትን ነው ያሉት። ለምን ብላችሁ ብትጠይቁ በቀደመ ፍጥረታችን በኦሪት ዘፍጥረት ላይ ብትበሉ ትሞታላችሁ ተብሎ ነበር። በፊት መጀመሪያ ለሰው የተሰጠው ትእዛዝ ከበላችሁ ትሞታላችሁ ተብሎ ነበር። ሰይጣን አቻኮለና አስበላቸው። ከዛ በኋላ ሞቱ። አሁን ደግሞ ክርስቶስ መጣና ብሉ አለ። አሁን ደግሞ ሰይጣን እንዴ ይሄን ከበላችሁማ ነፃ ልትወጡ ነው ብሎ ህዝቡን ሁሉ ማዘግየት ጀመረ። እና እዚህ ውስጥ ያላችሁ በተለይ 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 ኑሮዬን አስተካክዬ ቆርባለሁ የምትሉ ሰዎች ካላችሁ እኛ የእኛን ኑሮ እናበላሸዋለን እንጂ አናስተካክለውም። የፈለገ እድሜ ቢሰጠን አናስተካክልም። ስለዚህ እባካችሁ እባካችሁ ቁርባን ደግሜ ላለው የጡረታ አበል አይደለም። እግዚአብሔርም ወጣት ይወድለታል። በቃ ምንም ኃጢአት መስራት አቅም ሲያቅት ዶክተሩ ከዛሬ በኋላ እንዳትጠጣ፣ ከዛሬ በኋላ ጤናህን ጠብቅ ካለ በኋላ አይደለም አይ በቃ አሁን ልቁረብ የሚባል። እና ሰይጣን ሁል ጊዜ እግዚአብሔር ለሰው ልጆች የሚነግራቸውን ጥቅም ያለውን ነገር ሀሳብ ማስቀየር የሚችል ሰው ፍጥረት ስለሆነ እባካችሁ ሰይጣንን መስማት ተውና አኬና ኢየሱስ ክርስቶስን ስሙ። ለምንድን ነው? አሁን ብንበላ ከእጁ እንደምንወጣ ስለሚያውቅ ነው። ያኔ አትብሉ ሲባል አስቸኩሎ አስበላ። አሁን ደግሞ ብሉ ተብሎ የሚበላው ሲፈቀድ ደግሞ እንዳንበላ አዘገየን እና እችን ለማለት ነው። አክዬ በጣም እንደው ይህንን ቢለምድብህ ጥሩ ነው። እርግጠኛ ነኝ በሰው ልብ ውስጥ እግዚአብሔር ፍቅር ስለሰጠህ ያው በእኛ ቤተክርስቲያን ማመስገን ቢኖርም አዲስ ጸበል ሲወጣ ብዙ ሰዎች ይሄዳሉ እዛ አዲሱ ጸበል ጋር እና እግዚአብሔር በዘመኑ ያስነሳችሁ ጥሩ ጥሩ ጠበሎች ስለሆናችሁ ደግሞ ሌላ አዲስ ጸበል መጥቶ ከእናንተ ሳይሄዱ በፊት እችን አንዳንዴ ብትሰብኩ ጥሩ ነው። ብዙ ወጣት ስለሚሰማችሁ ብታስተምር በስጋው ደሙ ላይ። አንድ ዶክተር ነበረ የሞተ፣ በጣም የሚገርም ማናችንም አናቅም። አውደ ምሕረት ላይ ወጥቶ አያውቅም። ግን የቀብር ዕለት ሲነገር ከ10,000 ባልና ሚስቶች በላይ ለስጋው ደሙ አብቅቷል። አንድም ቀን ግን መድረክ ላይ ማንም አይቶት አያውቅም። እና በጣም ይገርመኝ ነበረ በጣም በጣም። እና ባዶ ተስፋዬ ኤዶ፣ ዘማሪ ተስፋዬ ኤዶ እንዴት አይነት መድኃኒት እንደሆነ ሰውን ሁሉ ለስጋው ደሙ ያበቃ ልጅ ነው።
ይገርም።
እና እባካችሁ እንትን በሉ፣ እግዚአብሔር እንዲጠቀምባችሁ አድርግ፣ ቃለ ሕይወት ያሰማልን ለማለት እና
እኛ እዛ ኢየሱስ አባቴ ኢየሱስ አባቴ ምናምን እያለን እንጽፋለን።
ብቻ
እቺ ነበረች እንደ መጽሐፍ የነበረባት።
ጻፉልኝ ብሎ ነበር። ብንጽፍለት ሊከፍለን ሁላ ይችላል። ተሜ ከባድ ሰው። ለማንኛውም አሁን ይህንን ሀሳብ ቅድም አኬ ካነሳው ሀሳብ ጋር አያይዛችሁ በደንብ ልታዩት ይገባል። በነገራችን ላይ መጽሐፍ ቅዱስ ላይ ከክርስቶስም ጸሎት እንዲሁም ደግሞ ቅዱስ ጳውሎስ ሁላችንን ክርስቲያኖችን አንድ አካል አድርጎ ከገለጸበት ከአንደኛ ቆሮንቶስ ምዕራፍ 10 አንጻር በነገራችን ላይ አንድም ይህንን ክርስቲያኖችን ሁሉ አንድ የሚያደርገውን እውነተኛ የሆነውን የክርስቶስን ስጋ ስለማይካፈሉ ነው አንድ ሁል ጊዜም ያልሆኑትና መሆንም የማይችሉት። ምክንያቱም ሰዎች አንድ የሚሆኑት በጌታ ስጋ ነው። እነዚህ ሰዎች ደግሞ በጌታ ስጋ አያምኑም። ቅድም አኬ ቆንጆ አድርጎ ሲያብራራ ነበር እና ሁላችንም ክርስቲያኖች አንድ የምንሆንበት ስጋ የጌታችን የኢየሱስ ክርስቶስ ስጋ፣ ያንን ስጋውን ስለምንበላ ነው። ቅዱስ ጳውሎስ እንዳለው የምንካፈለው ስጋ ከክርስቶስ ኢየሱስ የምንካፈለው ህብስት ከክርስቶስ ኢየሱስ ጋር ስጋ ጋር ህብረት ያለው አይደለምን እንዳለ እኛ የምንቆርሰው ያ ህብስት ወይንም ቅዱስ ቁርባን ከጌታ ስጋ ጋር አንድ ስለሆነ እኛ ሁላችን ብዙዎች ስንሆን ከሱ የተነሳ አንድ ስጋ ነን። እኚህ ሰዎች ያንን አንዱን የጌታን ስጋ ስለማይቀበሉ እስከ ዛሬም አንድ አይደሉም፣ ለወደፊትም አንድ አይሆኑም። By the way እኚህን ነገሮች እንደው እያነሳን እንትን ስንል አንድ እንዲሆኑ አይደለም። አንድነት ያለው በዚህ ቤተክርስቲያን ብቻ ነው። አንድነት ያለው በክርስቶስ ኢየሱስ ስጋ ብቻ ነው። By the way ከክርስቶስ ስጋ ውጭ ከሆንክ፣ ከክርስቶስ አካል ውጭ ከሆንክ በፍጹም አንድ ልትሆን አትችልም። ልክ እንደዚህ ተለያይተህ አንድ ነን እያልክ ራስህን እየዋሸህ ትኖራለህ እንጂ አንድነት የለም። አንድ ነን ትላለህ፣ አንድነት የለም። አንድ ነን ትላለህ፣ በቃ አንደበት ላይ ብቻ ነው አንድ ነን የሚለው ቃል ያለው እንጂ ትምህርት አንድ አይደለ፣ እምነትህ አንድ አይደለ፣ church ህ አንድ አይደለ፣ ህብረት የምታደርግበት ስፍራ አንድ አይደለም። ግን አንድ ነን በል ዝም ብለህ አንደበት ላይ ለአንደበት ብቻ ማለት ነው። የክርስቲያኖች አንድነት ግን የአንደበት አይደለም። ቅዱስ ጳውሎስ የተናገረው አንድነት ግን የአንደበት አይደለም። የሚገርመው እሱ ነው። ቅዱስ ጳውሎስ የተናገረለት አንድነት የአንደበት አንድነት አይደለም። የሚያስገርመው ነገር ቅድም አኬ እንዳለው ከሐዋርያት ጀምሮ እስከ ዓለም ፍጻሜ ድረስ የሚነሱ ክርስቲያኖች ሁሉ አንድ የሚያደርግ ታላቅ ቅዱስ የሆነ ስጋ አለ። እርሱም የክርስቶስ ኢየሱስ ስጋ ነው። ይህ ስጋ ክርስቲያኖችን ሁሉ አንድ ማድረግ ይችላል። እዚህ live ላይ ያሉትን ብቻ አይደለም፣ በዚህ ዘመን ያሉትን ብቻ አይደለም፣ ኢትዮጵያ ውስጥ ያሉትን ብቻ አይደለም፣ በዘመናት ሁሉ ውስጥ በዓለም ሁሉ ያሉና የሚኖሩትን ክርስቲያኖች አንድ የሚያደርግ የክርስቶስ ኢየሱስ ስጋ አለ። ይህ ስጋ ሁሉንም ክርስቲያኖች አንድ የሚያደርግ ነው። ስለዚህ ከዚህ ስጋ ውጪ ስለሆኑ፣ በዚህ ስጋ ስለማያምኑ፣ ይህንንም ስጋ ስለማይካፈሉ አንድነት የላቸውም። ምክንያቱም ቅዱስ ጳውሎስ አንዱን ስጋ ስለምንካፈል አንድ ነን ካለ ይህንን አንዱን ስጋ የማይካፈል አንድ አይደለም ማለት ነው። ሰው ቅዱስ ጳውሎስ አንድ ነን አንድ ስጋ ነን እያለ ሲናገር ስለ አንደበት አንድነት አይደለም by the way የሚያወራው። አንድ አካል ነን ሲል real አካል ነው። Real የክርስቶስ ኢየሱስ አካል፣ real የክርስቶስ ኢየሱስ ብልቶች ነን እኛ ክርስቲያኖች ማለት ነው። በፕሮቴስታንቱ side ግን ስትመለከቱት አንድ ነን የሚለው ቃል ክርስቶስ ኢየሱስ እንደተናገረው አይነት የክርስቲያኖች አንድነት ሳይሆን፣ ቅዱስ ጳውሎስ እንደተናገረው አይነት የክርስቲያኖች አንድነት ሳይሆን ፈጽሞ አንደበት ላይ ብቻ ያለ አንድነት፣ አንድ ነን የሚባል ግን በትምህርት ልዩነት ያለ፣ በእምነት ልዩነት ያለ፣ ከዚህ ቀደም እንዳየነው አንደኛው church የተጠመቀውን even ራስ ፕሮቴስታንት ውስጥ ሆኖ አንደኛው church የተጠመቀውን ሌላኛው church የዚህኛውን ጥምቀት validity የማያምንበት፣ መካነ ኢየሱስ የተጠመቀ ሰው በልጅነቱ የተጠመቀ ቃለ ሕይወት ሲሄድ እንደገና ይጠመቃል። እንደገና ካልተጠመቀ ያ ጥምቀት valid ነው ተብሎ አይታመንም። እንዲህ የሆነ አንድ ነን። እንዴት ያለ አንድ! ይህ የሚገርም አንድነት ነው። By the way የትም የሌለ አንድነት። እኛ እንደዚህ አይነት አንድነት በብሔር ብሔረሰቦች ብቻ ነው ሰምተን የምናውቀው። በእምነት እንደዚህ አይነት ልዩነት ኖሮ አንድነን ሰምተን አናውቅም እና የሚለይ አንድነት ነው በፕሮቴስታንት ግን። ይሄ ግን እኛ ክርስቲያኖችም እንድናስተውል የሚያደርገን ነገር አለ። ምናልባት ደግሞ ልባቸው ክፍት የሆነ፣ ብዙ ጊዜ አኬ እንደሚለው የጌታን ቃል የሚወዱ፣ ጌታን የምርም ከልባቸው የሚወዱ፣ ጌታን የሚያደምጡ ፕሮቴስታንትም ካሉ እንዲነቁ ትልቅ ምክንያት ይሆናቸዋል ብዬ አስባለሁ። እንዲነቁ ትልቅ ምክንያት ይሆናቸዋል። ጌታችን ኢየሱስ ክርስቶስ በዮሐንስ 17 ላይ ከጸለየው ታላቅ ጸሎት ውስጥ አንዱ አንድነት ነው አይደለ? እኔ እናንተ አንድ እንደሆንን በእኔም የሚያምኑ እንዴት ነው ሊኖር የሚችለው? አይታችኋል አይደለ? ባለፈው የመስቀል አደባባይ ላይ የተደረገው ኮንፈረንስ ፕሮቴስታንቶች እንግዲህ council ኡ አዘጋጅተው የሁሉም አይነት ቸርቾች ተሰባስበው ያደረጉት ኮንፈረንስ አብዛኞቹ ፕሮቴስታንት በተለይ ትንሽ እውቀት አላቸው ያነባሉ የሚባሉት ሲቃወሙ ነበር። እንዴት አብረን ህብረት እናደርጋለን? እንዲህ ብሎ ከሚያምን ሰው ጋር እንዴት አብረን እንጸልያለን? እንዲህ ብሎ ከሚያምን ሰው ጋር እንዴት አምልኮ እናደርጋለን? እያሉ በጣም ብዙዎች ሲቃወሙ ነበር። እና ትክክል ነው። እንዴት ነው አምልኮ ላይ ሰው የሚቆመው ነው? አሁን እኛ ይኸው እዚህ ውስጥ የምንናገረው እኔም አኬ እዚህ ሀገር ያለ ነውም ከዚህ ሀገር ውጭም ያለ ነው እንገናኝ በአንድ መንፈስ አላንዳች ጥርጣሬ መንፈስ ውስጥ ሆነን ማለት ሳንሆን በአንድነት እግዚአብሔርን ማምለክ፣ ወደ እግዚአብሔር መጸለይ፣ አሜን እያለን በአምልኳችን መሳተፍ እንችላለን። ይህንን እንኳን በማትችሉበት ሁኔታ ውስጥ፣ ጌታን በአንድነት በማታመልኩበት ሁኔታ ውስጥ ምን አይነት አንድነት ነው ያላችሁ? እናንተ ልዩ ፍጥረት ናችሁ። ትለያላችሁ፣ ትለያላችሁ።
አንተ እውነትም ነፃ የወጣ አእምሮ ነው ያለ፣ ነፃ የወጣ ጭንቅላት ነው ያለ። እናመሰግናለን። እና ልካችሁልኝ አለማስገባት አልቻልኩም። ከአንተ ጋር መጸለይ አልችልም።
ከእውቀት ነው እንዳትለኝ እንጂ ችግር ከእውቀት ነው እንዳትለኝ እንጂ ችግር የለም።
ጌታ አንተ ክርስቶስን አላሰብኩትም ነበር፣ ግን ያስኬዳል። እሱም አይገርም ነፃ። እሺ እናንተ ሰዎች አጠር አጠር ያለ ነገር አውርታችሁ አሁን እንጨርስና እንውጣ። በቃ ያው guest ላይ አይቻችሁ አለማስገባት መቼ ሳልችል። User ከእርሶ ልጀምር። ሰላም ለእርሶ ይሁን።
አኪያችን አማን ነው።
ይመስገን አምላክ። እንደምን አሉ?
እግዚአብሔር ይመስገን። ድምጼ ይሰማል በደንብ?
ድምፆት ርቋል፣
አይሰማም ድምጼ?
ትንሽ ራቅ ብሏል ወንድሜዋ።
Okay፣ ለማስተካከል ልሞክር ወይ ጮክ ብዬ ለማውራት ልሞክር። አያስወራም
Earphone አድርገን የምታወራው?
አይደለም፣ ቻርጅ ላይ አድርጌው ነው።
Okay፣ ለዛ ምናልባት ለዛ ሊሆን ይችላል። እስቲ ነቀል አድርገውና ወይ በቃ ይሄ ነው ሳውራ፣ እስቲ ለመስማት ልሞክር።
Okay እሺ፣ ይህን እድል በደንብ ብጠቀምበት ደስ ይለኝ ነበረ። ድምፄ ቢሰማ በጣም ደስ ብሎኛል። አኬ ስላስገባኝ በጣም አመሰግናለሁ።
እስቲ ቆይ ይሰማል አይሰማም? እስቲ እሺ ልክፈትልህ ግን። እሺ ቀጥል ወንድሜ። ይሰማል ድምፁ guys? ያው እኔ ብቻ እዚሁ ጋር እስቲ ይሰማል? Okay አዎ፣ አይሰማልም አይሰማምም ይሰማልም የሚል አለ። እሺ በቃ ቀጥል። በቃ ትንሽ ትንሽ ነው የሚሰማው። በቃ ቀጥል።
እሺ፣ በደንብ ጮክ ብዬ ለማውራት እሞክራለሁ። በጣም አመሰግናለሁ አኬ ስላስገባኸኝ፣ ይህን እድል ስላገኘሁም በጣም thank you ማለት እፈልጋለሁ። ቅድም የተወሰኑ ሀሳቦች ሲወሩ እየሰማሁ ነበር። ትምህርቱንም እያስተማርክ የነበርከውን በደንብ ለመስማት እየሞከርኩ ነበር እና I like it፣ የእውነት በጣም ነው የወደድኩት። አኬ በጣም ነው የምትመቸኝ፣ ትምህርቶችንም በጣም ነው የምከታተለው እና just ጭፍን ላለመሆን ጭፍን ያልሆናችሁ ክርስቲያኖች ማለቴ ፕሮቴስታንቶች እዚህ ትኖራላችሁ ብዬ አስባለሁ እና የአኬን ትምህርት እኔ በጣም ነው የምከታተለው። አብዛኛውን ነገር በጣም ምናልባት ያላመንኩበት ነገር ሲኖር ራሱ ብዙ ያመንኩባቸው ነገሮች አሉና።
ፕሮቴስታንት ነህ?
ፕሮቴስታንት ነኝ፣ ጴንጤ ነኝ።
Okay።
የተወሰኑ ሀሳቦችን ለመስጠት ልሞክር። እኔ ቃለ ሕይወት ነኝ። እዚህ ብናገረው ምንም ችግር የለውም። Just መካነ ኢየሱሶችም ይኖራሉ፣ ብዙ ይኖራሉ እና እኔ ቃለ ሕይወት ነኝ። የተማርኩትም ደህንነት የተማርኩትም ቃለ ሕይወት ላይ ነው እና የተወሰኑ ሀሳቦች ቅድም የተሳሳቱ ሀሳቦች ሲወራም ሰምቻለሁ። አማን ነው መሰለኝ I think አንድ ቪዲዮ ተከፍቶ ስለ ቃለ ሕይወት የተወሰኑ ነገሮች ሲያወራ ሰምቼዋለሁ እና ድነትን በተመለከተ አይጠፋም የሚል ነገር ሲያወራ ሰምቼዋለሁ እና ይሄ ትክክል አይደለም። እኔ እንደተማርኩት በተለይ ቃለ ሕይወት ላይ ነው እንደነገርኳችሁ ደህንነት የተማርኩት። ቃለ ሕይወት የምታስተምረው ደግሞ ድነናል፣ እየዳንን ነው፣ እንድናለን የሚል ሀሳብ አለና ይህን ሀሳብ ነው በስነ ስርዓት ቃለ ሕይወት ስታስተምር የኖረችው። እኔም ደህንነት ስማር ያስተማሩኝ በዚህ ልክ ነውና ድነናል፣ ትክክል ነው። በዛው ልክ ደግሞ እየዳንን ነው። አሁን ድነታችን አልተፈጸመም ገና። የሚፈጸመው ክርስቶስ ኢየሱስ ሲመጣ ነው ድነታችን የሚፈጸመውና አንደኛ ይሄን ማስተካከያ እንድሰጡበት ነው። ቃለ ሕይወት የምታምነው ይሄን ስለሆነ ማለት ነው። አንዴ ድነናል፣ ከዛ ኃጢአት ብንሰራ ምንም ችግር የለውም የሚል አስተምህሮ የለውም ማለት ነው። ከዛ በተጨማሪ አድናቆቴን ለመግለጽ ነው። በጣም ነው የምንከታተልህ አኬ፣ ተጽዕኖ እየፈጠርክ ነው ብዬ አምናለሁ። ያው ብሽሽቆቹ እንዳሉ ሆነው ፕሮቴስታንቱ ዓለም ላይ ያለው እዚህ ደግሞ እናንተ ጋር እዚህም ደግሞ ያለው ብሽሽቁ ምናምን እንዳለ ሆነው እሱን እየነጠልን
ቅዱስ ቁርባን ነው። እዚህ ላይ participate የማያደርጉ ከሆነ even ከዚችኛዋ ቤተክርስቲያን ተብላ ከምትጠራው ከመካነ ኢየሱስ ጋር even ህብረት የላቸው ማለት ነው፣ ወይም ደግሞ አንድ አይደሉም ማለት ነው። ራሳቸው በራሳቸው even አንድ አለመሆናቸው ይናገራሉ ማለት ነው። ለዛ ነው እኮ ጌታችን በማቴዎስ ወንጌል ምዕራፍ 28 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ካለ በኋላ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ አለ። ስለዚህ እዚህ ውስጥ የምናየው የግለኝነት ነገር የለም። Okay፣ ህብረት አለ፣ ህብረት አለ። ከዚች ህብረት ጋር ነው okay ክርስቶስ እስከ ዓለም ፍጻሜ ድረስ የሚቆየው። ይቺ ህብረት ይቺ ቤተክርስቲያን ደግሞ mystical body of Christ ናት። ስለዚህ ምስጢራት አሏት። ልክ ምስጢራዊ የክርስቶስ አካሉ እንደሆነች መጠን ደግሞ ምስጢራት ይፈጸሙባታል ማለት ነው። ልክ እንዲህ አባቶችም ሲያስተምሩን ከዚህ የቤተ ክርስቲያኒቷ ህልውና ህያዊት ምስጢራዊት አካል ሆና የምትኖረው ምስጢረ ቁርባን በሚፈጸምበት ሁሉ በምልአት የምትኖር ስለሆነች ነው። እዚህ ላይ ግን participate አያደርጉም ወይም ደግሞ አይካፈሉም። ከዛስ ዞር ይሉና አንድ ነን ይላሉ ማለት ነው። ለውጊያ ከሆነ okay እንቀበላቸዋለን። በአስተምህሮም በምስጢራትም እንደ ቤተ ክርስቲያን እንኳን በህብረትም አንድ አይደሉም። በ council ም የተለያዩ ናቸው። መሪዎቻቸውም የተለያየ ነው። ስለዚህ ስለ አንድነት ሲወራ even ደግሞ የአንዱ ትምህርት ወይም ደግሞ የአንዱ አስተምህሮ even ጥቅስ እንኳን ብንሰጣቸው ያንን ጥቅስ ሌላ church ብለው ወይ ደግሞ ሌላኛው denomination ጋር ሄደው የሚያስተምሩት እንዴት እንደሆነ ግራ ነው የሚገባው። ምክንያቱም መካነ ኢየሱስ ዮሐንስ 3:5ን ስታስተምር ስለ ጥምቀት ብላ ታስተምራለች። ልክ ሉተር እንደፈታው። ከሉተር ውጭ ደግሞ ያሉት ደግሞ ምን ብለው እንደሚያስተምረው ያንን ክፍል እግዚአብሔር ይወቅ። Even አንድነት በመጽሐፍ ቅዱሱ ጥቅስ እንኳን መረዳት የተለየ አንድነት ነው ያለው የእነሱ። እንዲህ አይነት አንድነት እኔ ስሙን ቀየረ እንደሚያስብል ነው እና በጣም ነው የሚገርመው። የአንዱ ጥምቀት ለአንዱ valid የማይሆንበት አንድነት ታይቶ ተሰምቶ አያውቅም። ይሄ እንደው የውስጡን ተዉትና እንዲሁ ዝም ብሎ እንዋጋቸው አይነት ነገር ነው። እስቲ እንደብቀው፣ የውስጣችንን ችግር እንደብቀውና እንዲሁ ከላይ ከላይ እንዋጋቸው አይነት ነገር ነው የሚያስመስለው። እና ቢያንስ ፕሮቴስታንቶች ግን እንደው ይችን ተናግሬ ልዝጋ። መልእክት የሚሆነኝ ምንድን ነው? ሁላችንም ሁሌ የምንናገረው ነገር ለምትሰሙት ነገር መርምሩ። Okay፣ ዛሬ የተማራችሁትን ነገር የዛሬ ሳምንት ሰውየው ሊለያይ ይችላል። አስተማሪው ግን የተለየ ትምህርት ካስተማራችሁ ይሄ ፈጽሞ ስህተት ነው። ስለዚህ መርምሩ። እንዴ ይሄ እንዴት ሆነ? ይሄ እንዴት ነው ማፈታው? ልክ ደግሞ የራሳችሁ ሰው የፕሮቴስታንት ሰው የሆነ ጳውሎስ አቡዬ ታስተካክለኛለህ፣ ጳውሎስ ነው መሰለኝ ሁሌ አነሳዋለሁ እና ቢያንስ እንኳን commentary ለመመልከት ሞክሩ። ከዚህ በፊት ይሄ ነገር እንዴት ተብሎ ተፈታ? ቢያንስ አንድ ሶስት አባት እንኳን ለመመልከት ሞክሩና ይሄ የመጽሐፍ ቅዱስ ትርጓሜያችን የተቃና እንዲሆን የሚጠቅመን ነውና ወደ እውነቱ ያኔ ትመጣላችሁ ለማለት ነው። ብዙ አላብዛባችሁ። እነ ያቡ ቀጥሉ። እግዚአብሔር ያክብርልን።
እሺ ሁላችሁንም ሰላም ብያለሁ፣ ከላይና ከታች ያላችሁ። ያው ብዙ ስለተባለ ያው ብዙም የምጨምረው ነገር የለም፣ ግን maybe አንዳንድ ነገራት ከቅዱስ ኢግናጢዮስ የጻፋቸውን ለማየት ነው። እና Letter to Philadelphians chapter 4 section 1 ላይ እንዲህ ይላል፦ "Take care then to use one Eucharist so that whatever you do, you do according to God. For there is one flesh of our Lord Jesus Christ, and one cup in the union of his blood, one altar as there is one bishop with the presbyter." ስለዚህ Saint Ignatius ማለት ከቅዱስ ዮሐንስ ሐዋርያ ስር የተማረ ነው እና እሱ በተደጋጋሚ ነው ስለ Eucharist ኡ የሚያወራው፣ ስለ altar። አሁን እዚህ quote ላይ ራሱ ስለ altar አውርተዋል፣ ስለ bishop አውርተዋል፣ ስለ presbyter አውርተዋል። እና እነዚህ ነገሮች በቤተክርስቲያናት የተሟሉ መሆን አለባቸው። እና even Letter to Smyrnaeans ላይ እንዲህ ይላል ስለ ግኖስቲኮች እያወራ፦ "They abstain from the Eucharist and from prayer because they do not confess that the Eucharist is the flesh of our Lord and Savior Jesus."
ነገር ብቻ ሳይሆን አሁን ለምሳሌ ስለ አንድነት እያወራን አይደለ? ለምሳሌ Only Jesus ብለን የምንጠራቸው በተለይ Oneness Pentecostal በዓለም አቀፍ ደረጃ እኮ አንድ አይነት ትምህርት ሊኖራቸው ይችላል። እምነታቸውም ትምህርታቸውም አንድ አይነት እኮ ሊሆን ይችላል። ወይ ደግሞ Jehovah's Witness ን ስትመለከቱ ቁጥራቸውም ትንሽ ነው። እምነታቸውም ትምህርታቸውም አንድ አይነት ሊሆን ይችላል። So እምነታቸውና ትምህርታቸው አንድ አይነት ስለሆነ እንደው የጌታ ጸሎት በእነርሱ ሰርቷል፣ ስለዚህ አንድ ናቸው ማለት የክርስቶስ ስጋ ናቸው እንላለን። ወይ ደግሞ Only Jesus ኦች ለምሳሌ በጥምቀት ያምናሉ አይደለ? ጥምቀት ያድናል ብለው ያምናሉ እና እነርሱ ስላመኑ በጥምቀት የሚገኘውን ድህነት ይቀበላሉ። በፍጹም እንደዛ የሚያስብም ይኖራል ብዬ አላስብም። አሁን እዚህ ውስጥ ካላችሁት በተለይ ክርስቲያን የሆናችሁ ይህ ፈጽሞ ስህተት ነው። እንደዛ ማለት አይደለም። ከቤተ ክርስቲያናችን ውጭ ያሉ ቤተ እምነቶች ስህተት እንደሆኑ ከብዙ ነገር አንጻር ማሳየት እንችላለን። ለዛሬ ለምሳሌ ያነሳነው ብዙ ጊዜም ደጋግመን የምናነሳው ፕሮቴስታንቱ እንዴት የክርስቶስ አካል ወይንም የክርስቶስ ቤተክርስቲያን እንዴት ሊሆን እንደማይችል ነው። ከምን አንጻር አሳየን? ለምሳሌ ከአንድነት አንጻር። ነገር ግን ብዙ ጊዜ ከአንድነት አንጻር ነው የምናሳየው፣ ከ apostolic succession አንጻር ብዙ ጊዜ እናሳያለን። ለምሳሌ የእነርሱን እምነት ስህተት ነው እያለን ቤተክርስቲያን successional ናት፣ በፕሮቴስታንቲዝም ደግሞ apostolic succession የለም፣ ስለዚህ እውነተኛ እምነት ሊሆን አይችልም እያለን እናነሳለና የ argument ሁሉንም የሚመለከት ነው። የትኛውንም ከፕሮቴስታንት በኋላ የተመሰረቱትን ሁሉንም denomination ኖች argue እናደርጋለን በዚህ argument ማለት ነው። Successional ያልሆነ church የክርስቶስ ሊሆን አይችልም። ምክንያቱም የክርስቶስ ቤተክርስቲያን ከተመሰረተች ጀምሮ እስከ ዓለም ፍጻሜ ድረስ ሳትቋረጥ የምትኖር ናት። ስለዚህ የሆነ ዘመን ላይ ተነስተህ እውነተኛ እምነት ነኝ ማለት አትችልም። የሆነ ዘመን ላይ የተጀመረ community ወይንም ማህበረሰብ እውነተኛ ሊሆን አይችልም የምንለው ለዚህ ነው። የኛ community ነው እውነተኛው ስንል ይህ የኛ ኦርቶዶክሳዊው ህብረት ከመጀመሪያው ክፍለ ዘመን ጀምሮ ስለነበረ ነው። የሆነ ዘመን ላይ አይደለም የተጀመረው። እንደ ሌሎች ህብረቶች የሆነ ዘመን ላይ የተጀመረ ህብረት አይደለም። ክህነታችን successional ነው፣ ብዙ ጊዜ እንደምናሳየው። ትምህርታችን successional ነው። በዘመናት ሁሉ ውስጥ የሚታመን ትምህርት ነው ዶግማችን። በዘመናት ሁሉ ውስጥ ከሐዋርያ ዘመን ጀምሮ በዘመናቱ ሁሉ ውስጥ አንደኛው፣ በሁለተኛው፣ በሶስተኛው እስከዚህ እስከ ዛሬው እስከ 20ኛው ክፍለ ዘመን ድረስ በዘመናት ሁሉ ውስጥ successional ሆኖና ታምኖ በክርስቲያኖች ሁሉ ዘንድ ታምኖ የኖረና የሚኖር ነው እስከ ዓለምን ፍጻሜ። እምነታችን አንድ ነው። ዛሬ ላይ ያለነው እኛና በመጀመሪያው ክፍለ ዘመን ያሉ ክርስቲያኖች እምነታቸው አንድ አይነት ነው። በክርስቶስ ኢየሱስ ላይ ያላቸው እምነት፣ በጥምቀት ላይ ያላቸው እምነት፣ በቅዱስ ቁርባን ላይ ያላቸው እምነት፣ በስላሴ ላይ ያለን እምነት አንድ አይነት እምነት ነው። አያስገርምም? ይሄ በዚህ ነገር የትኛውም ሌላ ቤተ እምነት ይምጣ argue አድርገን ልንጥለው እንችላለን። ከመጀመሪያ ክፍለ ዘመን ጀምሮ እምነታችሁን ማሳየት ትችላላችሁ ወይ በሚለው ማለት ነው። ምክንያቱም የክርስቶስ ቤተክርስቲያን successional እንደሆነች ከመጽሐፍ ቅዱስ ማሳየት እንችላለን። Successional ያልሆነን church ይዘህ የክርስቶስ ነው ልትለኝ በፍጹም አትችልም ማለት ነው። ስለዚህ የሁሉንም ቤተ እምነቶች ስህተትነት ከብዙ angle ልናሳይ እንችላለን። ለምሳሌ አሁን አንዳንድ ጊዜ እንትን Jehovah's Witness ይነሳና የሚያድነው ስም ያህዌ የሚለው ስም ነው ወይንም ይሆዋ የሚለው ስም ነው። ከዚህ ስም ውጭ ያለው አያድንም ይላል። እዛ ረተው ሐዋርያት ራሱ እኮ ቴዎስ እያሉ ነው የጠሩት እግዚአብሔርን በግሪከኛ። ይሄ ስሙን ያህዌ ተብሎ ሊጠራ ይችላል።
የዕብራይስጥ ስም ስለሆነ። ግን ይህ ብቻ ነው እንደው በሌላ ስም አይጠራም የሚለው ግን ስህተት ነው። የተለያዩ የጥንት manuscript ኦች ላይ እንደዚህ አይነት ስም ነው ያለው። ሐዋርያት በዚህ መልኩ ነው የጻፉት ምናምን እያለን argue፣ እንደዛ ከሆነ ሐዋርያት በዛ መልኩ ለምን አልጻፉም እያለን ለምሳሌ እናነሳለን አይደለ? ሰው የተለያዩ እምነቶችን ከብዙ ነገር አንጻር ስህተትነታቸውን እናሳያለን እና ከዚህ አንጻር ልንረዳ የሚገርመው ደግሞ በጣም እኔ በጣም የሚገርመኝ የኛን የክርስቲያኖችን quality ልንገራችሁ። በጣም የሚገርመኝ quality ማለት ነው የአብዛኞቹን የፕሮቴስታንትም የሙስሊምም apologist ኦችን ተመልከቱ። የሌላውን እምነት ስህተት ነው ለማለት የሚያቀርቡት argument የራሳቸውን እምነት ድምጥማጡን የሚያጠፋ ነው። እኛ ግን የሌላውን እምነት ስህተት ነው ለማለት በምናቀርባቸው argument ኦች በሁሉም የራሳችንን እምነት ብንመዝን ትክክል ሆኖ ነው የሚያልፈው። አይገርምም ይሄ ነገር? የምሬን ነው። አሁን ለምሳሌ ይኸው ብዙ ጊዜ እናነሳዋለን። ወንድማችን አማን ሻሎምም even ትልቁ መምህር ማን ነው መምህር ተስፋዬ ሮቤሌም Only Jesus ኦችን፣ መምህር ተስፋዬ ሮቤሌ Only Jesus ኦችን ሲቃወም 1900 ዓመት ሙሉ ትምህርታችሁ የለም፣ የዛሬ 100 ዓመት ነው የጀመራችሁት። ስለዚህ 1900 ዓመት ሙሉ የት ነበር የእናንተ ትምህርትና እምነት እያለ የዛሬ 100 ዓመት የተነሱትን Only Jesus ኦችን ይቃወማቸዋል። እውነተኛ ከሆነ ከዛ ከእናንተ በፊት የነበሩ ክርስቲያኖች ሁሉ ጠፍተዋል ማለት ነው ይላል።